መምጣት አለበት።
ከየት ይምጣ?
ራሳችሁ ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ይኸው አስፈራራች፣ እሷ ፖለቲካ ሰራች። ከአሁን በኋላ እኔ ልጠፋ ነው፣ የእኛ ተከታይ መምጣት አለበት፣ ምንም ያደርግ ስለ እሙሙ የሚያወራ ክርስትናን የማያቅ፣ የንጽጽርን ሚስጥር፣ ንጽጽር የሚባለው ሚስጥር የሆነበት ሰው፣ እስልምናን እየተሳደበ ክርስትናን ማስቀጠል የሚፈልግ ሰው፣ ስለ አይሻ የሚያወራ፣ ስለ ነብዩ መሐመድ የሚያወራ ትውልድ ነው ተተኪ ትውልድ የሚባለው። እውቀት ያለው ትውልድ እኮ አይደለም። ወንጌልን የሚያስተምር የሚሰብክ እኮ አይደለም ተተኪ ትውልድ የሚባለው። ጥላቻን የሚያስተምር፣ ክፋትን የሚያስተምር፣ ክርስትናን የማያቅ፣ ስለ ክርስቲያኖችን ደንታ የሌለው፣ መዥገር ሆኖ እየመጠመጠ የሚኖር ሌባ መተካት አለበት ትላለች። አያሳልፉትም። አውቀው ነው። ከዛስ ምንድነው የሚያደርጉት? እነሱ መተካት አለበት ይባላል አይደል? ደደብ ሰው ደደብ እንዴት ይተካል? ከዛስ ምን ይላል? ጠጅቱ ብሬ ምን አይነት ፖለቲካ ትሰራለች? መጨረሻ ላይ አዳምጧት።
ምንድን ነው መሰናበቻ አስመሰልችው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ሹክል በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ። የሚሰሩ ካሉ ግን discourage ደግሞ አላደርጋቸውም። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ።
አድርጋችሁት ነው፣ አድርጋችሁት ነው። ህዝቡ ከመመጥመጥ ይድናል እንጂ እናንተ በመጥፋታችሁ ያሳዝነኛል። ከታች comment የሚጻፈው እናንተ ጠፋችሁ ማለት የኔ ህይወት ባዶ ነው፣ የኔ ህይወት ባዶ ነው ይላል ሰው። ለምን ባዶ ይሆናል? መንፈሱ የመላው በክፋት ነው። መንፈሳቸው የሞላው በጥላቻ ነው። የመንፈስ እርካታ የሚያገኙት እነዚህ ሰዎች በክፋት ነው። ሰው ሲዋረድ ነው። ሴቶች ዝቅ ሲሉ ሲዋረዱ ነው። መንፈሳቸውን የሚጠማው እነዚህ ሰዎች እሙሙ ካላዩ ነው። እናንተ ሄዳችሁ ሄዳችሁ ማለት ህይወታችን ባዶ ነው ማለት አስባችሁታል? ሰዎች ከታች እንደዛ ነው የሚሉት። ኧረ በእናታችሁ አትጥፉ፣ ምን ልንሆን? ከእነሱ ምንድን ነው የተጠቀማችሁት? ከእነሱ ምንድን ነው የምታተርፉት? እሙሙን እንዴ ወጣ አታስፈነግርም? ወጥተሽ አትልኪም? የወንድ ልጅ መለመል ማየት ከፈለግሽ አትወጪም፣ አትደዋወይም። ምንድን ነው እዚህ ጋር የእነሱ group ውስጥ ቁጭ ብላችሁ ግብዳ ግብዳ መስቀልን አንጠልጥላችሁ እሙሙን ማየት እነዚህ ሰዎች እዛ ጋር ቁጭ ማለት ለምን አስፈለገ? እነዚህ ሰዎች አያደርጉትም፣ አያደርጉትም። ህዝቡ ነፃ ይወጣ ነበር። እነሱን የሚከተለው ደደብ ደንቆሮ መሀይም ትውልድ ነፃ ይወጣ ነበር። መዥገር ነው የሆኑበት። ይመጠመጣል፣ ይታለባል። ህዝቡ አልገባውም። እኛ መቋቋም አንችልም ነው። አሁን እየመጣ ያለው ትውልድ የሚጠይቀው ጥያቄ አመልስለትም፣ ለሚያደርገው ድርጊትም ምንም አይነት መከላከያ የለንም፣ ልንመልስ አንችልም። ስለዚህ እኛ ጋር ቁሙ ነው፣ ልንጠፋ ነው። ስለዚህ እንዳንጠፋ ደግሞ አለ ለምኑን፣ መለማመጥ አለባቸው አለ። ምን እያደረግክ? ብርህን እየከፈልክ ተሳዳቢ ሰዎችን ብርህን እየከፈልክ ብልግና ትገዛለህ። ሀብትህን እያፈሰስክ ኃጢአትን ትገዛለህ። ጊዜህን እየገደልክ ዓላማህን፣ ተስፋህን፣ መንፈሳዊነትህን ሲኦል ታደርገዋለህ፣ ታጨልመዋለህ። በብርህ፣ በገንዘብህ፣ በጊዜህ፣ በእድሜ። መጠቀም ያለበት ትውልድ በጊዜው መጠቀም ነበረበት፣ በእድሜው መጠቀም ነበረበት፣ በክርስትና መጠቀም ነበረበት፣ በመጽሐፍ ቅዱስ ራሱን ማነጽ ነበረበት። በዚህ አጋጣሚ አንድ ሰው ይነሳና እስልምናን ሊያስቆመው የሚችል እነዚህ ሰዎች ናቸው ተባለ። ወንጌል ጠቅሳሉ እስልምናን ለመከላከል፣ እውነታችን ይሄ ነው ይላሉ። እነዚህ ሰዎች እስልምናን ለመከላከል ስብከት ይሰብካሉ። እስልምናን ለመከላከል መጽሐፍ ቅዱስ ይገነጥላሉ። እስልምናን ለመከላከል ይገልጹታል። መጽሐፍ ቅዱስ ይገለጻል እነሱ ጋር። በስድብ ነው እስልምናን የምትከላከሉት? በጥላቻ ነው እስልምናን የምትከላከሉት? በውሸት፣ በተረት፣ በትርክት ነው እስልምናን የምትከላከሉት? ክርስትናን እውነት የምታደርጉት በነብይ መሐመድ ስም በመሳደብ ነው? አይሻን በመሳደብ ነው ክርስትናን እውነት የምታደርጉት? ሙስሊሞችን በመጥላት ነው ክርስቲያንን አንድ የምታደርጉት? እስልምናን በማስጠቆር ነው ክርስትናን የምታስቀጥሉት? ክርስትና ራሱ አቅም የለውም። ክርስትና መልስ አይሰጥም። መጽሐፍ ቅዱስ መልስ የለውም። መልስ የለውም ወይ? መጽሐፍ ቅዱስ ራሱ ሊመልስ ሊከላከል አይችልም ወይ? የእግዚአብሔር ቃል ከሆነ ሚዛን ሊደፋ አይችልም ወይ? እግዚአብሔር ልጆቹን ሊከላከል ነፃ ሊያወጣቸው አይችልም ወይ? ነፃ ሊያወጣቸው አይችልም? እግዚአብሔር ራሱ ልጆቹ ነፃ ሊያወጣቸው አይችልም? ቃሉስ ሚዛን ሊደፋ አይችልም ወይ? እንደፈለገ የሚያጨማልቀው ከሆነ የእግዚአብሔር ቃል የእግዚአብሔር ነው? ጥያቄ ነው። የእግዚአብሔር ነው ወይ? ቃሉ ነው ወይ? ሰው እንደፈለገ የሚያጨማልቀው ከሆነ፣ ሰው የሚሸናበት ከሆነ የእግዚአብሔር ቃል ነው? ቃሉን ተሸክመህ ሰውን የማታሸንፍ ከሆነ፣ ሐሰተኛ ናቸው፣ ሰይጣን አምላኪ ናቸው የምትላቸው በቃሉ የማታሸንፋቸው ከሆነ ሰይጣን አሸንፈውታል ማለት ነው። አዎ፣ በሰዎች ንግግር የሚሸነፍ ቃል ካለው የሰይጣን ነው ማለት ነው። የሰዎች ነው ማለት ነው። ውሸት ነው። ውሸት ነው። ውሸት ነው። ተስፋ የለውም። አንድ ክርስቲያን መጽሐፍ ቅዱስን ስላነበበ የሚረካ ክርስቲያን የለም። የሚረጋጋ ክርስቲያን የለም። በመጽሐፍ ቅዱስ ጠላትን የሚከላከል አንድም ሰው አታገኝም። ንጽጽር ለእናንተ ሚስጥር ነው። በእውቀትም ባዶ ናችሁ። እናንተ የፈርዖን ደቀ መዝሙሮች፣ እናንተ የሰይጣን አሸርጋጆች፣ እናንተ ለእናንተ ንጽጽር ሚስጥር ነው። አዎ፣ የሐሳብም የእውቀትም ራቁት ናችሁ እናንተ። እናንተ ትል አምራች ናችሁ። እናንተ ደናቁርት ናችሁ። እናንተ ምንም ትርጉም ስለሌላችሁ አይደለም ስማችሁን እያነሳን ስለ እናንተ የምንናገረው።
ተከታዩ ምዕመኑ ስለሚያሳዝነን ነው። ነፃ መውጣት ስላለበት ነው። ክርስትናም መታወቅ ስላለበት ነው። ክርስትና መቀጠል ካለበት መቀጠል ያለበት በመጽሐፍ ቅዱስ ስለሆነ ነው። መጽሐፍ ቅዱስ መታወቅ አለበት የምንለው። ክርስቲያንም ክርስቲያን እንዲሆን መጽሐፍ ቅዱስና ወንጌል የእግዚአብሔርን ቃል ተምሮን ማስቀጠልና መቀጠል እንዳለበት ስለምንረዳ ነው። እንደዛም ነው መሆን ያለበት። በእናንተ ንግግር፣ በእናንተ ክፋት፣ በእናንተ ተንኮል፣ በእናንተ ድንቁርና፣ በእናንተ ዓላማ፣ ለእናንተ ሂሳብ፣ ለእናንተ ፍላጎት፣ ለእናንተ ህይወት፣ ለእናንተ ኑሮ ክርስቲያን መስዋዕት መክፈል የለበትም። የጊዜም የገንዘብም የእውቀትም የጉልበትም መስዋዕት መክፈል የለበትም ክርስቲያን። አይኖርም ካሁን በኋላ የለም። እናንተ እንደፈለጋችሁ የምትነዱት አንድም ሰው የለም ካሁን በኋላ። በማንንም ሰው ላይ ፖለቲካ መስራት አትችሉም። እናንተ የእናንተ ስራ value የለውም። እናንተ ሁሉም ሰውን የነቃባችሁ፣ ወንጌልን አታውቁ፣ መጽሐፍ ቅዱስን አታውቁ፣ ክርስትናን አታውቁ፣ ደንታም የላችሁም። እናንተ አንድ ሰው ተነስቶ የሰውን ሃይማኖት የሚያንቋሸሽ ከሆነ ስለ ራሱ ሃይማኖት ደንታ ስለሌለው ነው። ኢየሱስ ክርስቶስ እንደፈለግክ አድርገህ ብትሳደብ ስለ ኢየሱስ ክርስቶስ ችግር የለባቸውም እነሱ፣ ችግር የለባቸውም። እነሱ ክርስትና እንደፈለግክ አድርገህ ብትጫወትበት፣ መጽሐፍ ቅዱስ ላይ ብትሸና እነሱ ደንታ የላቸውም፣ ምንም አይመስላቸውም። እንደዛ እንዲደረግ ራሱ ይፈልጋሉ። ዓላማቸው ነው። እንትናን እነንትና ተሳድበው እነንትናም ተመልሰው ተሳድበው አያቸው አይደል እነዚህ ጠላት ናቸው እየተባለ በመሃል እነሱ ፖለቲካ ሊሰሩ ነው። በመሃል እነሱ የብልጥነት ጨዋታ ሊጫወቱ ነው። በመሃል እነሱ መዥገር ሆነው ሊመጠምጡ ነው። ደንታ የላቸውም። ፍላጎታቸው ነው ራሱ ኢየሱስ ክርስቶስ እንዲሰደብ ይፈልጋሉ። ክርስትና እንዲሰደብ ፍላጎታቸው ነው። ፍላጎታቸው ነው። ድንግል ማርያም እንደፈለግክ አድርጋ ከፍ ዝቅ ብታደርጋት ፍላጎታቸው ነው። ዓላማቸው እሱ ነው። እነሱ ከዛ እዛ ውስጥ እዛ ጋ ነው የነሱ ጥቅም ያለው፣ የነሱ ሀብት ያለው፣ የነሱ ኑሮ ያለው እዛ ጋ ነው። የነሱ ለውጥ ያለው እዛ ጋ ነው። የነሱ ፖለቲካ የሚሰራው እዛ ጋ ነው። እዛ ጋር ነው። ሰውማ ቢኖር በሴትነት ክብር ዝቅ ማድረግ ክርስትና ከፍ እናደርጋለን የሚሉ ወራዳ ሰዎች ሲመጡ መቃወም ነበረባቸው። በሴት ልጅ ራቁት እግዚአብሔር በሚጠየፈው ስራ ክርስትና እናስቀጥላለን የሚሉ ትውልዶችን ሲመጡ መቃወም ነበረባቸው። አባት የለም። አባት ካለ ወጥቶ መቃወም ይችላል። የለም። ፍላጎታቸው ነው። እነሱ መጠቀም የሚችሉት እንደዚህ አይነት ነገር ሲገኝ ብቻ ነው መጠቀም የሚችሉት እነሱ። ክርስቲያን አባት ለሴት ልጅ ክብር የሚጨነቅ የድንግል ማርያም ፍቅር ያለበት ሰው ካለ በተደረገ ድርጊት ተቃውሞውን ማሰማት ነበረበት። በጣት የሚቆጠሩ ሰዎች ትንሽ የነቁ እሱም ስንናገር የሰሙ ሰዎች ናቸው። ይሄ ድርጊት ክርስቲያን ነው መቃወም ያለበት ስንል የሰሙ ናቸው። ራሱ አውቀው ባነው አይ አያስፈልግም ያሉት እንደዚህ አይነት ነገር መደረግ የለበትም ብለው ሳይሆን ለሴት ልጅ ክብር ተጨንቀው ሳይሆን ባነው ነው። እነሱ ስንናገር ሰምተው እዚህ ጋር ክርስትና መመታት ስለሌለበት መጥተው ክርስቲያኖችን ይቃወሙት ብለን ስልን ሰምተው አንዳንድ ሰዎች ቤታቸውን ከፍተው አይ አያስፈልግም አሉ። ፖለቲካ ሰሩ። ለእኔ ጥሩ ነገር ነው። ፖለቲካም ቢሆን የሚሰራ ነው የሰሩት። ሰው የሚሰራው ስራ ነው የሰሩት። ብልጥ የሚሰራው ስራ ነው የሰሩት። አባቶች ግን ለሞራል ለክርስትና ብለው አንድም ሰው ተቃውሞ አላሰማም። አንድም ሰው ትናንት ራሱ እዚህ ጋር ስንጠይቃቸው መምህር ነኝ ዘኦርቶዶክስ ተዋህዶ የሚል ሰው ስንጠይቃቸው መምህር ነኝ እኛ ተሳድቦ ነው የወጣው። እነዚህ ሰዎች ክርስትናን ካልወከሉ ክርስትና በማን ይወከላል?
በክርስትና ካልታነጹ፣ በክርስትና ውስጥ ያደገ፣ ክርስትናን ያሳደገው፣ ክርስትናን ያስተማረው ከክርስቲያን የተወለደ ሰው ማን ነው mute ያደረገው? ሀሳብ የሌለው ሰው አታስገቡ። ሀሳብ የሌለው ሰው አታስገቡ። ነይ ሊዱ ነይ፣ ፖለቲካ ይስሩብሽ። አንቺ ነይ፣ መፍራት የለብሽም። ራስሽን ነፃ አውጪ። ማንም ሰው አይመለከተውም። ራሳችሁን ሁኑ፣ ሰው ሁኑ፣ ራሳችሁን ለውጡ። የነፃነታችሁ ባሪያ መሆን አለባችሁ። ጠይቁ፣ አጠያይቁ፣ ከሰው ጋር አውሩ፣ ቁጭ አዳምጡ። ሰው የሚያወራውን በፍቅር ጆሮን መስማት አለባችሁ። ከእናንተ ሃይማኖት የሚለየው ሰው የሚያወራው፣ ከእናንተ ዜግነት የሚለየው ሰው የሚያደርገው፣ ከእናንተ color የሚለየው ሰው የሚያደርገው የሚያሳየው ሰብአዊነት በፍቅር ልብና ሕሊናችሁን ማየትና ማዳመጥ ያለባችሁ። ከጥላቻ ውጡ። እናንተ የእነንትና ጠላት ስትሆኑ እነሱ ነው የሚጠቀሙት፣ መዥገሮቹ ነው የሚጠቀሙት፣ ትል አምራቾቹ ነው የሚጠቀሙት፣ እነዚህ ሌቦች ነው የሚጠቀሙት፣ እነዚህ ቅራቁምቦች ነው የሚጠቀሙት፣ እነዚህ የሰይጣን ቁራጮች ነው የሚጠቀሙት። ከማን? ከእናንተ ህልማችሁን አጨልመው፣ ጊዜያችሁን ገለው፣ በእድሜያችሁ ቀልደው ብራችሁን የሚዘርፉ ሌቦች ናቸው እነዚህ። ፈቃደኛ መሆን የለባቸውም። መረበሽ ካልፈለጋችሁ ደግሞ እነሱ ያሉበትን የድንቁርና ስፍራ አለመሄድ ነው። በራሳችሁ በቤታችሁ በራሳችሁ ህግ ዓለማችሁን መኖር ነው። እውነትን መፈለግ ነው። ከየት ከማን ከምንም ይሁን ከማንም ይሁን። አያቸው አይደል? አሁን የሰሩት ፖለቲካ በቃ ልንጠፋ ነው፣ ካሁን በኋላ አንመለስም፣ ለምኑን። ቆይ ቆይ ቆይ፣ እንክፈተው እንክፈተው። በእውነት በእውነት እሱን ነው ማዳመጥ ያለብን።
እንደዛ ነው።
አይ ጠጅቱ ብሬ፣ ጠጅቱ ብሬ ፖለቲካ መስራትሽ ነው። አይ አይሆንም።
አለን አለብን። እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እና
Guys፣ እስኪ ራሳችሁን ጠይቁ። እስኪ ራሳችሁን ጠይቁ። ክርስቲያን ምን ስለተማረ ነው አንነቃሉን የሚሉት? እኮ ለጥላቻ ለክፋት እነንትናን ስላልተሳደበ እኮ ነው። ምን አገባው? እኛን የሚተካ ትውልድ መምጣት አለበት ማለት እኮ ክርስትና ጠፍቶ ወንጌልን ተረስቶ ስለ ሙሙ የሚያወራ ሰው መምጣት አለበት ማለት እኮ ነው። እነሱን የሚተካ ሰው ምን ሊያደርግ ነው የሚመጣው? አያስፈልግም፣ አያስፈልግም። ለክርስትና ደንታ የሌለው ሰው መምጣቱ ምን ትርጉም አለው? ምን ይሰራል? ምን ይሰራል? ስለ ሙሙ የሚያወራ ሰው እነሱ የሚተካ ሰው፣ የሴቶችን ክብር ዝቅ የሚያደርግ ወራዳ ሰው እነሱን የሚተካ ሰው መምጣት አለበት ይላሉ። እንቀጥል እንቀጥል።
አመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ምንድን ነው መሰናበቻ አስመሰልችው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ነው።
ልበላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ ሰርቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ።
ቦታውን ይይዙብሃል።
የሚሰሩ ካሉ ግን discourage ደግሞ አላደርጋቸውም። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ እና እንደዛ ነው።
እኔ እንደዚህ አይነት ፖለቲካ እየተሰራበት ሰው ካልነቃ መቼ ሊነቃ ነው ክርስቲያን? እነዚህ ሰዎች ኢላማውም አላማውም አስተው ፍላጎትም ብሩም እድሜውም ጊዜውን ወስደው እንደፈለጉ እየተጫወቱበት በግልጽ እንደዚህ አድርገው ፖለቲካ እየሰሩ ካልነቃ መቼ ነው የሚነቃው ነው ጥያቄ። እኔ ጥያቄ ለክርስቲያኖች ነው። መቼ ነው የምትነቁት? መቼ ነው የምትነቁት ነው? እኛን ተውን፣ ችግር የለውም። ሰይጣን አምላክ እንሁን፣ የሰይጣን ቁራጭ እንሁን፣ ሰይጣን እንሁን። እናንተ መቼ ነው የምትነቁት? መቼ ነው ራሳችሁን የምትችሉት? መቼ ነው ወንጌልን የምትማሩት ነው? መቼ ነው መጽሐፍ ቅዱስን ገልጣችሁ የምታዩት ነው? መቼ ነው ከእንደዚህ አይነት የክፋት፣ የውርደት፣ የብሽሽቅ፣ የሐሰት፣ የተረት፣ የትርክት የምትወጡት ነው? መቼ ነው የምትወጡት? መቼ ነው ለክርስትና ደንታ የሚኖራችሁ ነው? መቼ ነው ስለ ክርስቲያኖች የምትጨነቁት ነው? እንዴ መቼ ነው እስልምና ላይ እንስራ ሲባል ምንድን ነው የምትሰሩት? እስልምና ላይ ምን ንጽጽር ለእናንተ ሚስጥር ነው፣ አታውቁትም፣ አትደርስባቸውም። እነሱ አታውቁትም። እነሱ በሄዱበት መንገድ እየሄዳችሁ ነው ነገር ያበላሻችሁ። ሙስሊሞችን በቆፈሩላቸውን ጉድጓድ እየሄዱ እየተከተሉ እነሱ ይደፈናሉ። ተደፍነው የሚቀሩት እዛ ጋር አያውቁም እንዴ። አንድ አምላክ የሚለው መጽሐፍ ቅዱስ ውስጥ ሲያወጡላቸው ስላሴ ቁርአን ውስጥ እንፈልገው ብለው እዛ ተደፍነው ይቀራሉ። መሰቀል መጽሐፍ ቅዱስ ውስጥ የለም ሲሏቸው አይ አለ ቁርአን ውስጥ አለ ብለው ይመጣሉ። እንዴ ስላሴ መጽሐፍ ቅዱስ ውስጥ የለም ብለው ሲሏቸው አይደለም ቁርአን ውስጥ ነው ያሉ ብለው ይከራከራሉ። እነሱ በቆፈሩላቸው መንገድ ነው የሚጓዙት። ከዛ ድፍን ትደፈናለህ። እዛ ና እየተባልክ እየተሳብክ ትገባለህ፣ ትደፈናለህ፣ ይቀረቀርብሃል። ስለማታውቁት ነገር እኮ መጀመር የለባችሁም፣ መንካት የለባችሁም። ቆጭ ብላችሁ ወንጌልን ማስተማር እኮ ነው የእናንተ ስራ። ንጽጽር ለእናንተ ሚስጥር ነው። ንጽጽር ለእናንተ ሚስጥር ነው፣ አታውቁትም። ንጽጽር ምንድን ነው አታውቁም። የሐሳብም የእውቀትም ራቁታሞች ናችሁ እናንተ፣ የተራቆታችሁ ናችሁ እናንተ አታውቁም። ሙስሊም በሄደበት መንገድ እየሄድክ እስልምናን አሸንፋለሁ ማለት ሙስሊም በቀደደልህን ቀዳዳ እየገባ ሙስሊሞችን አሸንፋለሁ ማለት ድንቁርና ነው፣ ድንቁርና ነው። ትደፈናለህ። መቀበሪያን በተቆፈረልህ ቦታ ላይ ገብተህ ክርስትናን እሰብካለሁ ስትል ተደፍነህ ነው የምትቀረው። የለም፣ ለእናንተ ሚስጥር ነው ንጽጽር፣ ለእናንተ ሚስጥር ነው፣ አታውቁትም። ተውትና ትውልድ ወንጌልን ይማር፣ ክርስትናን ይማር፣ ይወቅ፣ ይጠይቅ። አንድ ነገራችሁ የምሬን ነው። እንደፈለጋችሁ በሉት። ከነዚህ ሰዎች ስለ መጽሐፍ ቅዱስም ስለ ክርስትናም የክርስትና አመጣጥ፣ አጀማመር፣ ታሪኩ እንዴት፣ ወዴት፣ የት የሚለውን ስለ ክርስትና ማወቅ ከፈለጋችሁ ከእነዚህ ሰዎች እውቀት እናገኛለን ብላችሁ ከመሄድ ሙስሊሞች ጋር ቁጭ ብላችሁ ስለ ክርስትና መሰበክ አንፈልግም፣ መስለምም አንፈልግም፣ ስለ ክርስትና ማወቅ እንፈልጋለን በሏቸው፣ ይነግሯቸዋል።
አባቴ ማውራት እንደ እንትን ቀላል አይደለም። ማውራት ከፈለግ
Mute አድርግ፣ ስርዓት አድርግ።
ገብተህ ለምን ገብተህ አትወያይም?
ማውራት ከፈለግክ ታወራለህ።
አንተ እድሉ ስለሰጥ ስላወራ አዋቂ መስሎ ከታየ ሰው አንተ ራስህ
እኮ ታወራለህ። ተረጋጋ። እድል እሰጥሃለሁ።
ራሱ እየሆነ ሌላውን ሰው ለምን ገብተህ አትወያይም?
እድል እሰጥሃለሁ።
ልብ ካለ ገብተህ ተወያይ። ልብ ካለ እና የፈለግከው ቦታ ላይ ያለ ውይይት አለ።
ማን ጋር ልወያይ? ማን ጋር ልወያይ?
ለአንተ
እኮ ማን ጋር ልወያይ? ልጠይቅህ? እሺ ልጠይቅህ።
አሁን እዚህ ጋር እንደ ከአንተ የማይብሱ ደንቆሮች ስላዳመጡ
Okay ልጠይቅህ። Okay ገብተሃል። ልጠይቅህ፣ ስለ መጽሐፍ ቅዱስ ልጠይቅህ።
ክርስትናን በደንብ አታውቀውም አንተ ክርስትናን አታውቀውም አባቴ።
እኮ ልጠይቅህ።
ክርስትና ይከብዳል።
ልጠይቅህ፣ ስለ መጽሐፍ ቅዱስ ልጠይቅህ፣ ጥያቄ ልጠይቅህ፣ ስለ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ልጠይቅህ።
ንጽጽርን ስላልቻልክ እኮ ነው እንዳንተ አይነት ከአንተ የማይብሱ ደንቆሮች ሰብስበህ እንዲህ የምታወራው።
ስልጠይቅህ ወይ
ከፈለክና ቤት
ቅንቅና ሜዳ ልጅ ውረድ፣ ደከከናም ሽማግሌ ጠይቅሃለሁ። የምትጠይቀውን መልስ። ጠይቀኝ የሚል ሰው ካለ ይምጣ፣ ይጠየቃል። በፍቅር ይመልስ። ስለ ክርስትና ስለፈለገው እኔ እጠይቃለሁ። ከመጽሐፍ ቅዱስ ነው እኔ የምጠይቀው። እንትና ስንት ሚስቶች አገባ ብዬ አልጠይቅም። እኔ እንትና ስንት ሚስቶች ነበሩት ብዬ አልጠይቅም። እንትና ሴክስ ካደረገ በኋላ ሻወር ይወስድ ነበረ ወይ ብዬ አልጠይቅም። ስለ መጽሐፍ ቅዱስ ነው የምጠይቅህ። መልስ ካለህ መልስ። ነብይ እንትና አገባ ፈታ ምናምን ብዬ እኔ አልጠይቅም። ስለ መጽሐፍ ቅዱስ እጠይቅሃለሁ፣ እሱን መልስልኝ። መልስ አለኝ የሚል ክርስቲያን ካለ ስለ ክርስትና ነው የምጠይቀው፣ ይመልስ። ካልሆነ ግን አላማዬ ከነዚህ ሌቦች፣ ከነዚህ መሽገሮች፣ ከነዚህ ደናቁርት፣ ከነዚህ ደደቦች፣ ከነዚህ ጀዝባዎች ትውልዱን ነፃ ማውጣት ነው። ነፃም ይወጣል፣ ሁሉም ይነቃል። ከነዚህ መሽገሮች፣ እነዚህ የሚጠቡትን ሌቦች ከነዚህ ማላቀቅ ነው። ይላቀቃል። ኤልያስ ኤልያስ አለ።
እንዴት አደርክ? ሰላም ነው
ሰላም፣
አለሁ። ደህና ነህ?
ደህና ነኝ። ክርስቲያን ነህ ሙስሊም?
እንዴት አደራችሁ?
አላደርንም ውለናል። ክርስቲያን ነህ ሙስሊም እያልኩህ ነው። አንድ
ክርስቲያን ነኝ።
ክርስቲያን ነህ። ለምንድን ነው የገባው? ሀሳብ አለ?
አዎ ልጠይቃለሁ። ሀሳብ ደግሞ አለኝ። አይ ስታወራ ስለ እፎይ ምናምን ካወራ እነሱን እንደፈለክ መስደብ ትችላለህ። ክርስትና ማለት ግን በእፎይ በነዛ ጎረምሶች የሚለካ ክርስትና አይደለም። ለምን እኛ መጽሐፍ
እሺ፣ መልካም ሀሳብ thank you። ቀጥል።
አውቀ ብለን ነው የምናምነው ማለት ነው። እኛ የእግዚአብሔር ክርስቶስ ተከታይ ነን እንጂ የእነሱ ተከታዮች አይደሉም። እናም በመጽሐፍ ቅዱስ ዙሪያ ላይ በጣም appreciate አደርጋለሁ።
የማን ነው የሚቆራረጠው guys?
መረዳት ለምን የምትጠቅሱት መጽሐፍ ቅዱስን ብቻ ስለሆነ ማለት ነው።
ድምፁ ይቆራረጣል።
እኔ ቅዱስ ትክክለኛነቱ የመጽሐፍ ቅዱስ ስህተት መፈለግ አይደለም። ለምን እስልምና fake እንኳን ቢሆን ኦርቶዶክስ ወይም ክርስቲያን original አያደርገውም፣ ማለት ትክክለኛ መንገድ አያደርገውም። እኔ ማምነው መጽሐፍ ቅዱስ ብቻ ነው። ስለ ቁርአን ማወቅም እውቀትም ፍላጎትም የለኝም ማለት ነው። እና ቀጥል። Thank
እሺ እሺ፣ ጨረስክ?
አዎ ጨርሱ።
ልጠይቅህ፣
Thank you ጠይቀኝ።
ስለ ክርስትና ልጠይቅህ። እንግዲህ ስለ እስልምና ማወቅ አልፈልግም፣ የሚመለከተኝ መጽሐፍ ቅዱስ ነው አልክ።
እውነት ነው።
ጥሩ ነው። ስለዚህ አዎ የሚመለከተኝ ነው የማደርገው አልክ።
አዎ።
ጥሩ ነው። ማወቅ ያለብህ መማር ያለብህም ስለሚመለከትህ ነው። አንዳንድ ሰዎች ደሜን የሚያፈሉት ይመጣና እኔ ክርስቲያን ነኝ ቁርአን ላይ ጥያቄ ያለኝ ይልሃል። ለምን አባ ነው የምትጠይቀው ብዬ ነው እንትን የምለው። እኔ አለ ኢየሱስ ክርስቶስ ሕግና ነብያትን ልሽር አልመጣሁም ልፈጽም እንጂ አለ።
አዎ ደግሞ እኮ
የቱ ጋር ነው ያለው ቃሉ?
Okay አዎ በእውነት ነው እንደዛ ብሏል። ፈጽሞ ግን ሽሮታል። ያው ጥቅሱ ነው የምትፈልገው?
ሽረውታል።
አዎ
የቱ ጋር ነው ሽሬዋለሁ ያለው?
ማለት ፈጸመውና ሻረው። ምክንያቱም የህግ ፍጻሜ ክርስቶስ ስለሆነ።
የሻረው የቱ ጋር ነው? እኔ አለ ውሸታም እያደረግከው ነው። እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ቃሉ የቱ ጋር ነው ያለው? የቱ ጋር ነው የሻረው?
በጣም ጥሩ። ይኸውልህ ልሽር አልመጣሁም ያለው ምክንያቱም ህግጋቱ የወጣው ከእግዚአብሔር ነው። ይህ ከእግዚአብሔር የወጣው ህግጋት ደግሞ መፈጸም ግድ ናቸው። ለምን አንዴ ከእግዚአብሔር ወጥተዋል። መፈጸም የሚችል ደግሞ ሰው ታጣ፣ አንድ ሰው ተገኘ፣ ህጉን መፈጸም የሚችል ማለት ነው።
ማን?
ከተፈጸመ በኋላ ይኸውልህ ህግጋቱ ለምሳሌ
ፍልስፍና እንዳታወራ፣ ትርኪ ምርኪ እንዳታወራ እኔ ጋር።
ፍልስፍና አይደለም የመጽሐፍ ቅዱስ ይኸውልህ
እኔ አለ ቃሉን ነው የምፈልገው፣ ሀሳብ አልፈልግም። ቃሉ ነው የምፈልገው። እኔ የኢየሱስ ክርስቶስ ቃል፣ እኔ የተናገርኩት የማን ቃል ነው? ኢየሱስ ክርስቶስ ነው አይደል? አንተ ሽሮታል አልክ። እኔ ህጉንና ህግና ነብያትን ልሽር አልመጣሁም ልፈጽም እንጂ አለ። በመጀመሪያ ይሄን ጥቅስ ያለው የቱ ጋር ነው? ክርስቲያን ነህ እኮ።
አዎ ክርስቲያን ማለት ታዲያ እኔ ጥቅሱ በቃል አላውቀውም።
አታውቀውም?
ግን ያው application አይደለ post ላድርግልህ።
እሺ፣ አይ አያስፈልግም፣ ችግር የለውም። የሻረበት ቦታ የቱ ጋር ነው? ኧረ mute አድርግ አንተ ትዝታ ምናምን ትዝታህን ጨርሰህ ና ቀጥል። ና ና፣ አትሂድ አትሂድ፣ አትውጣ። ጊዜ የለኝም እኔ ለእኔ share ለማድረግ እንትን እኔ አነብልሃለሁ እኮ። ኢየሱስ ክርስቶስ አለ። ለማንኛውም አንድ ነገር ልንገራችሁ፣ ፈጽሞታል አለ። ምንድነው የፈጸመው?
ማቴዎስ 5:17 ይኸው።
ምንድነው የፈጸመው?
አዎ ጥሩ ጥያቄ። ይኸውልህ ህግጋት የወጡት ለምሳሌ አትግደል ብለዋል አይደለ?
ግደልም ብለዋል።
ህግጋቱ የዛኔ ሲወጡት ኧረ በስመ አብ
አይ እሱ አይደለም ጥያቄ። መጀመሪያ ሽሮታል አልክ።
ይኸውልህ ህግጋቱ የወጡት እንዲፈጸሙ ነው።
የሻረበትን ጥቅስ አለ?
መፈጸም ግድ ነበረባቸው።
ህግጋቱ ምንድን ናቸው? እስኪ አንድ ሁለት ንገረኝ። አንድ ሁለት ንገረኝ ከህግጋቱ።
አትግደል፣ አትስረቅ።
አትስረቅ።
አዎ።
ህግ አትግደል ነው።
አትመንዝር እ?
ግደልስ ምንድን ነው? ግደል ምንድን ነው?
ግደል ትርጉሙ ነው የተፈለከው? ነፍስ አጥፋ።
አይደለም። ህግ ነው አይደለም?
ግደል ማለት
ህግ ነው።
አይደለም።
ግደል የሚለው ህግ አይደለም።
አዎ።
ምንድን ነው?
ውይ በቃ ከሌላ ሰው ጋር አውራ።
ኧረ አንተ ጋር ጨርሰዋለሁ። አሁን ለምሳሌ አመንዝራ በሰርጓ ቀን ድንግልና ያልተገኘች እንስት መገደል አለባት ይላል። የካህን ልጅ ካመነዘረች ምን ትደረግ? ትቃጠል ይላል። ይሄ ምንድን ነው?
ህግ ነው።
ህግ ነው አይደል? Thank you። ይሄ ህግ ከሆነ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ህግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። ፈጽሞታል፣ አድርጎታል። አመንዝራ ሲገድል ነበረ።
Okay፣ እዚህ ያላችሁ ስሙኝ፣ ቶሎ ልውረድ ማለት ነው። ይኸውልህ ህግጋት የወጡት ሰው እንዲጸድቅበት ነው።
እየጠየቅኩህ ነው።
በመጀመሪያ የመንግስተ
ልፈጽም ነው የመጣሁት አለ። መፈጸም ማለት መተግበር ማለት ነው። ግደል የተባለውን አሁን ለምሳሌ አመንዝራ መወገር አለባት ካለ ሌላ ነገር አታወራ።
ህግጋት የወጡት
አመንዝራ መወገር አለባት መገደል አለባት ካለ ሲገድል ነበረ ወይ?
ህግጋት
ልፈጽም ነው። ፈጽሞታል፣ ፈጽሞታል። ኢየሱስ ክርስቶስ ፈጽሞታል።
ማህተም ነበሩ። ይኸውልህ ህግጋቱ ለሙሴ የተሰጠው ህግ
ተረትና ትርክት እንድታወራልኝ አይደለም የምፈልገው። ኢየሱስ ክርስቶስ እኔ ህግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ካለ ሲፈጽም ነበረ ማለት ነው። ምን ሲያደርግ ነበረ? ምን ሲፈጽም ነበረ ማለት ነው? መልስልኝ። የሚመልስ ካለ ይግባ ይመልስ። ምን ሲፈጽም ነበረ?
አመንዝራ ተወግራ መገደል አለባት የሚል ከሆነ ድንጋይ እያነሳ እየወገረ ሲገድል ነበረ ማለት ነው። ወይ አልፈጸመውም፣ ቃሉን አላከበረም፣ ወይ ፈጽሞታል፣ አመንዝራን ድንጋይን አንስቶ ወግሮ ሲገድል ነበር ማለት ነው። ይሄ ነው እኮ በእሳት ተቃጥላ መሞት አለባትን የሚለውን ሕግ አቃጥሎ ሲገድል ነበረ ማለት ነው። አይ አይደለም ሽሮታል የምትል ከሆነ ቃሉን አላከበረም ማለት ነው። ከፈለክ ትዕዛዝ በለው፣ ከፈለክ ትዕዛዝ በለው። እንግዲህ ከነዚህ ከሁሉ ካነሱት ትዕዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ቢሆን ማንንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል። አዎ የፈለግከውን በለው። እውነት እውነት እላቸዋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። አስተምሩት። ጥያቄ ነው የምትጠየቁት፣ መልሱ። እኔ ስለዚህ እንትን አላደርግም። መልስ። ሊፈጽም ከሆነ የመጣው ምን ሲያደርግ ነበረ? ምን እያደረገ ነው ሲፈጽም የነበረ? ከትእዛዛትም ከሕግጋትም ምን እያደረገ ሲፈጽም ነበረ ማለት ነው ኢየሱስ ክርስቶስ። የትኛውን የፈጸመው የትኛውን ያልፈጸመው? በእርግጥ ቃሉን አክብረዋል ወይ ወይስ አላከበረም? ሽሮታል የምትል ከሆነ ቃሉን አጠፈ እያልክ ነው። ወንጌልን ለሚያውቁ ሰዎች እንተው። እኛ እውቀት የለንም። እውቀት ያላቸው ሰዎች አሉ። ሰውን ያጨለሉ ሰዎች አሉ። ሰውን ያሳበዱ ሰዎች አሉ። መጽሐፍ ቅዱስን አብጠርጥረው የሚያውቁ ሰዎች አሉ። መጽሐፍ ቅዱስ በቃላቸው የሚሸመድዱ ሰዎች አሉ። ልባቸውን ያውቋቸዋል። እነሱ እነማን እንደሆኑ ታውቃላችሁ እናንተ። ስማቸው ቢጠራ እዚህ ጋር ያለው 750 ሰው ብም ብለው ይጠፋል። ሰው ያስፈልገናል። ስማቸው ቢነሳ ወይ profile ኣቸው ቢታይ ጨረር ስለሚለቁ ጨረራቸው ደግሞ ሐሳብን ዓላማም ኢላማም ስለሚያስት ሰው ይጠፋብናል፣ ሰውም ያመልጥብናል። እነዚህ ሰዎች ነው መጠየቅ ያለብን። መጽሐፍ ቅዱስ ለነሱ መተው አለብን። መጽሐፍ ቅዱስ እነሱ ሲያስተምሩት ለዛ አለው፣ ጣዕም አለው። ከእነሱ ስትሰማው ትርጉሙ ይገባሃል። የአማርኛ ጣፋጭነት ትረዳለህ። እነሱ ናቸው ማስተማር ያለባቸው። መጽሐፍ ቅዱስ ለእነሱ ትተናል። እሙሙ ለትል አምራች ትውልዶች አስተላልፈናል። እሙሙ የነሱ ስራ ነው። እሙሙ የነጠጅቱ ብሬ፣ እማሆይ ፈንገስ፣ እማሆይ ፈንገስ የሚያውቁት አለ? የሚያውቃቸው ሰው አለ እዚህ ጋር? እማሆይ ፈንገስ፣ እማሆይ ፈንገስን የሚያውቅ ሰው አለ? እንኩሮን የሚያውቅ ሰው አለ? እማማ እንኩሮ የሚያውቅ ሰው አለ? እማማ እንኩሮ የሚያውቅ ሰው አለ? የእሙሙ ንግስት የሚያውቅ ሰው አለ? የእሙሙ መጋዘን የሚያውቅ ሰው አለ? ቱበምሷ የሚያውቁት አለ? ጭገራሟ አሮጊት የሚያውቅ ሰው አለ? ስለ እሙሙ ለእነሱ ትተናል። መጽሐፍ ቅዱስ ግን ለነ ጳውሎስ፣ መጽሐፍ ቅዱስ ለአዋቂዎች፣ መጽሐፍ ቅዱስ ለሚገባቸው ሰዎች፣ መጽሐፍ ቅዱስ አብጠርጥረው በስነ ስርዓት ለሚተነትኑ ሰዎች አስተላልፈናል። ቦታችን አይደለም፣ አቅማችን አይደለም። በእነሱ እንድንመራ እጃችን ሰጥተናል። እነሱ ያሉትን ሁሉ እውነት እንደሆነ አምነን ተቀብለናል። ስለ መጽሐፍ ቅዱስ ሲያወሩ አይናችንን ጨፍነን አምነን እንከተላለን። እነሱን ነው የምከተለው። እኛ እውቀት የለንም። ልባችሁ ያውቃቸዋል እነሱ እነማን እንደሆኑ። በእውነት አተኙም። ስለ እነሱ ስታስቡ እያሰባችሁ ነው የምትሰቃዩ የተሰቃያችሁት እናንተ። ገና ስቃዩ ይቀጥላል፣ ይጨምራል። እኛ ጋር ህብረት ማድረግ የሚፈልግ ትውልድ ካለም በእነሱ ሽንት መጠመቅ አለበት። እኛ ጋር ከእርኩስ መንፈስ አራማጆች ህብረት ማድረግ የሚፈልግ ሰው ካለ፣ ከሰይጣን አምላክ ህይወት ህብረት ማድረግ የሚፈልግ ሰው አለ። ህብረት የጠማው ትውልድ አለ። እዛ ጋር ወንጌልን የጠማው ስለ እሙሙ የሚያወራ የመንግስተ ሰማያት መግቢያ በር እሙሙ ነው ያለ ወደ እናታችንን ማህፀን ሊመልሰን ያሰበ እርኩስ ትውልድ አለ። እሱ ወንጌልን የተጠማ ትውልድ ነው። ህብረትን ይፈልጋል። ኡስታዞች ጋር መደመር ይፈልጋል። ከኡስታዞች ብዙ ነገር መኮረጅ ይፈልጋል። እኛ ጋር ህብረት ማድረግ ከፈለገ በእነሱ ሽንት መጠመቅ አለበት። ባልናቸው ሰዎች በነ ጳውሎስ ሽንት መጠመቅ አለበት። የሚጸዳው የሚፈወሰው በእነቱ ሽንት ሲጠመቅ ነው። አዎ በእውነት ገና ታብዳላችሁ፣ ትጨልላላችሁ፣ ትቀውሳላችሁ፣ ትነቅላላችሁ፣ ትለቃላችሁ። እናንተ አንድ ቃል ስጋ ሆነ የሚባል ሰውዬ ታሪኩን ላጫውታችሁ። በልጅነቱ በዛብህ ትለው ነበረች እናቱ። ጠይቁት። ዴቭ ነው ማን ነው ማንኛውም ይጫወትባቸዋል። ዋሽቶ ነው በዛብህ ይባላል። እና እናቱ አመንዝራ ነበረች። እናቱ በአመንዝራነት ታሪኳ ማንንም ሰው እየገባ ስለሚጫወትባት የሆነ ቆቧን ያጠለቀ ሙስሊም ገብቶ ይነፋታል እናቱ። ከዛ በኋላ ከማን እንዳረገዘች አታውቅምና ሀብታም ስለነበረ ሰውየው ከአንተን ያረገዝኩት አለችው። ልጁ ያንተ ነው አለችው። ሙስሊም ነው ሰውዬ እ ሙስሊም ነው ሰውዬ፣ ጉራጌ ነው፣ ነጋዴ ነው። ከዛ ቃል ስጋ ሆነ የሚባለውን ውዳቂ ሰው መጣና ምን አለ? ከና እዚህም እዛም እያለ ነው ያደገው፣ እናቱ ጋር አባቱ ጋር ክርስቲያን ሆኖ ነው ያደገው፣ ዋሽቶ ነው። እና ትንሽ ትንሽ ስለ እስልምና ደግሞ አባቱ ቤተሰቦች ጋር እንትን እያለ እንትን አመት በዓል እነሱ ጋር ይሄድ ነበረ፣ በልቶ ነው የሚመለሰው። ከዛ መጣና እኔ እኮ ሙስሊም ነበርኩ ወደ ክርስትና ገብቼ ነው ምናምን ብሎ ፖለቲካ ሰራ። ጠይቁት፣ በዛብህ ጠይቁት። ሙስሊም አልነበረም። እናቷ አመንዝራ ነች። በዝሙት የወለደችው እናቷ አለች። ከነፏት አንዱ ሙስሊም ነበረ ሰውየው ማለት ነው። ነጋዴ ነው፣ ሀብታም ነው፣ ጉራጌ ነው አባቱ ማለት ነው፣ ነጋዴ ነው። ከዛ በኋላ እዚህ ጋር መጥቶ ፖለቲካ ይሰራል። ጠይቁት፣ አባትህ ማን ይባላል? እናትህ ማን ትባላለች አሉት። ጠይቁት፣ ትክክለኛ ስምህ አሳየን በሉት፣ ፓስፖርትህን አሳየን በሉት። ዋሽቶ ነው። ስለ ሁለተኛው አልነግራችሁም። የሁለተኛዋ ታሪክ አልነግራችሁም። እ እሺ ሊዱ ቆይ እስኪ አንቺ ስልጣን ያስፈልግሻል አይደል? እንደዚህ አይነት ትውልድማ በቃ ትውልድ ሲነቃ ራሱን ሲችል እኔ ስለእንትን አይመለከተኝም ሃይማኖቴን ግን አትንካብኝ ሲል ደስ ይለኛል።
ወይ
በቃ እንደዚህ ማንንም ሰው ሲያስቀይምሽ እንጥሮንጦስ አስገቢው። በእውነት አንቺ ሰው ሆነሻል። አሁን አንቺ በቃ ብልጥ ነሽ። አሁን ከመንጋነት ተላቀሻል። ሰው ሆነሻል። አሁን አንቺ ብልጥ ነሽ። እውነቱን ግልጥ ብሎ ነው የሚታይሽ። በጥላቻ አልታወርሽማ። እንዴት ነሽ?
ደህና ነኝ ባብዬ፣ የዳመናው አምላክ ይመስገን።
አቤት አቤት፣ ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ የሰማይ አምላክ። እንዴት ነሽ? ምን አሉሽ? ምን አደረጉ? እ?
አረ ምንም እኔ ህብረት የለንም። ስለዚህ ምንም አያረጉኝም። ምን ያረጉኛል? ምን ስልጣን አላቸው እኔ ላይ?
አልወረዱብሽም?
እንዴ? ምን ያወራሉ ሌላ ታዲያ? ወንጌላቸው ነኝ እኔ የዮሐንስ ወንጌል ነኝ።
የዳለ ወንጌል የሚባል እኮ ጽፈን አስተላልፈናል እኮ እኛ 665,000 ወደ እነሱ የዳለ ወንጌል ወደ ሞሙ ሰዎች ብለን እኮ መልእክት ልከናል፣ በጽሁፍ ደረጃ ማለት ነው።
አይ ደግ አደረጋችሁ። እንልካለን። ሌላም
እንልካለን። ምን ብለን እንላከው?
ችግር እናስብበታለን ደግሞ ለመላክ።
አዎ አዎ፣ አንሰንፍም። እንዴት ነሽ ግን? ምን አዲስ ነገር አለ?
ደህና ነኝ። አይ ምንም፣ ግን አሁን ነው የሰማሁት እህታቸው ልትሄድ መሆኑን እና by the way እሄዳለሁ ምናምን ያለችው አሁን እንትን 16 ጾም ሊገባ ነው እና ወይ ሱባኤ ልገባ ነው ወይ ጾም ስለሆነ ንጽጽር ስለማትሰራ ነው እንጂ ልትሸሽ ፈልጋ አይደለም። እሺ ካላስተዋላችሁ ድንገት ብዬ ነው።
ታቆማለች ብለሽ ነው? ፖለቲካ እኮ ነው እየሰሩ ያሉት፣ አውቀው እኮ ነው።
አይ ጌታ እርግጠኛ ነኝ 16 ጾም ሊገባ ነው። ለዛ ነው የምትሄደው። እኔ ከ15 ቀን በኋላ ካልመጣች እቀጣለሁ። የምር ስደቡ፣ ውረዱ።
እንዴ አትጠፋም። ግን ጾም ምንድን ነው? ሙሙ እያዩ የሴት ልጅ ዕቃ ተገትሮ እያዩ ግን ጾም ማለት ምንድን ነው?
እኔ እንጃ እንግዲህ እኔ አላውቅም እሱን አላውቅም እሱን አላውቅም።
እ? መጾም ከብዙ ነገር መቆጠብ አይደለም እንዴ?
አዎ።
እ? ከሁሉም ነገር መራቅ አይደለ እንዴ?
አዎ፣ ግን ያው ሰው አይደለች፣ ትሳሳታለች።
መሳሳቷ እኮ አይደለም። እንደዚህ አይነት ነገር እየተላላኩ ቴሌግራም ላይ የእነንትና link እየጎረጎሩ እየዋሉ ጾሙ ምንድን ነው? ከምን ይጾማል ነው እኮ።
ከምግብ ስጋ ባለመብላት ምናምን ነው የሚጾሙት። ከምግብ ብቻ ነው የሚጾሙት ብላ።
ስጋ የት ታገኘዋለች? ስጋ ደግሞ ኢትዮጵያ ነው የምትኖረው ወይ የት ነው የምትኖረው? እንኩረዋ እ?
ኧረ አትቀልድ፣ በቃ አላውቅም እንዴ።
ነው እየቀለድኩ እኮ አይደለም። ኢትዮጵያ ከሆነ የምትኖረው ስጋ የት አባቷ ታገኘዋለች? እ? ከኢትዮጵያ ውጭ ከሆነ ደግሞ የምትኖሩ አሁን ለምሳሌ ስጋ እኔ አልወድም። ስጋ ሲበዛ እንትን ይለኛል፣ አልወድም። እዚህ ሀገር ስጋ በጣም እንትን ነው። ለምን እበላለሁ ስጋ? አትክልት ነው የምበላው። እ? ከጾምኩም ከአትክልት ነው መጾም ያለብኝ።
Yeah፣ እሺ፣ እኔም አልበላም ስጋ actually፣ ግን ያው ለጾም ስጋ ምናምን አይበላም አይደል? ስለዚህ ከምግብ ነው ይሄ እንዴት ልበል፣ የምግብ አድማ ነው እሺ የሚያደርጉት።
አድማ ነው።
ምንድን ነው ታዲያ?
እ?
የምግብ አድማ አዎ። ምግብ ብቻ።
ገነት አለ ገነት ነይ እስከ ከታች ገነትም ሀሳባችን ገዝተዋታል መሰለኝ። ነይ እኛ ጋር ተደመሪ። ኢትዮጵያን ያለችው ሊዱ ዱባይ ነበረች፣ ኢትዮጵያ ሄዳለች እያሉ ነው። አረብ ሀገር ነው እንዴ የምትኖረው?
እኔ እንጃ አላውቅም።
እሱን ነው የሚጠይቀው። አንተ
የት ናት? ያውቃል የሚሄዱ ቤቷ ማንም የለም።
እኔ ልንገርህ ባቢ፣
እ?
እኔ ልንገርህ።
አዎ።
እሺ እንግዲህ እዚህ ዱባይ ነበረ የምትኖረው፣ አሁን ወደ ኢትዮጵያ ገብታለች።
የምርሽን ነው?
አዎ።
እንዴ አረብ ሀገር እየኖረች ነው በዚህ ልክ የአረብና የሙስሊም ጥላቻ ያለባት?
እም።
እንዲህ ፍትሃዊ ናቸው ማለት ነው። ሙስሊሞቹ ፍትሃዊ ናቸው ማለት ነው። አልፈለጓትም ማለት ነው እንጂ እኮ ማሳነቅ ይችላሉ ማለት እኮ ነው። እ? የአረብን በማዳም ዋይፋይ ነው ወንጌል የምትሰብከው እ? በማዳም ዋይፋይ ክርስቶስን ትሰብክ ያለሽ አንቺ ወራዳ እ? አንቺ ሌዝቢያን በማዳም ዋይፋይ ክርስቶስን መስበክ ምን አመጣው ነው? እ? ሙስሊም ሰው ቤት እየሰራሽ እየተነፋሽ የምናባሽ ሙስሊም መጥላት ነው። አመሰግናለሁ ማለት ነው እንጂ መንበርከክ ነው እንጂ ለነሱ ቢያንስ እንኳን በሌላ ባንገናኝም ኑሮዬን ቀይራችሁታል፣ ሰው አድርጋችሁኛል፣ አገሬ ያላከበረችኝ አገሬ እናንተ አክብራችሁኛል ብለሽ እኮ እጅሽን ሰጥተሽ እኮ ማመስገን ነበረብሽ እኮ አንቺ ወራዳ፣ አንቺ ቆሻሻ። ለነገሩ እንደዚህ አይነት እንትን እኔ ለቤቷ አትመጥንም እኮ እቺ ብልቃጥ፣ እቺ እንኩሮ ላስወርዳችሁ እንዴ? እሷ ረገጥ ረገጥ ላደርጋት። ቃላት አለፍ ያሉ ቃላቶች መጠቀም እፈልጋለሁ፣ ግን እናንተን እንትን ስለሚለኝ ደግሞ እንትን ይለኛል። ሴቶች አሉ እዚህ ጋር። እቺ ከሰልምስ ችባሌጌ እ መብራት የጠፋበት መንደር የሚመስለው ሙሙሽን አጽጂው መጀመሪያ። እማሆይ ፈንገስ ሸታታ መጀመሪያ መጽዳት ነው ያለብሽ። እንደዚህ አይነት ቃላቶች ተጠቅሜ እነሱ ጋር ማውራት አያስፈልግም። ይሄ የነሱ ነው። እኔ በእንትን ነው፣ በሀሳብ ነው። የሀሳብ ራቁታቸውን የወጡ የህዝብ መዥገር የሆኑ የመንግስተ ሰማያት መግቢያ በር ሙሙ ያደረጉ ለክርስቶስ መስዋዕትነት ሴት ልጅን ያቀረቡ የክርስትና ከፍታ በሴት ልጅ ክብር ዝቅታ ነው ብለው የሚያምኑ ወራዶች ሀሳብስ ብትሰጣቸው እንዴት ይገባቸዋል? እውቀትና ቁም ነገርስ ብትሰጣቸው እንዴት ይቀበሉታል? እ? ለክርስትና ደንታ የሌላቸው ክርስትና ቢሰደብ፣ ክርስትና ቢዘረፍ፣ ክርስትና ቢንጓጥ ምንም ምንም ችግር የለባቸውም። እነሱ ችግር የለባቸውም። ክርስትና ቢሰደብ እንዲሰደብም ይፈልጋሉ። ሙስሊሞች ተነስተው ክርስትና እንዲሳደቡ ኢየሱስ ክርስቶስ ላይ እንዲወርዱበት ይፈልጋሉ። ድንግል ማርያምን እንዲያበሻቀጧት ይፈልጋሉ።
ከነሱ ተሰምቶ ስለማያቅ በዛ ፖለቲካ መስራት ይፈልጋሉ። ልብ ካላችሁ አይሁዳውያን ጋር አውሩ። ልብ ካላችሁ ለነሱ መልስ ስጧቸው። ልብ ካላችሁ 13 የክርስትና አይነት አለ፣ እሱን አስታርቁ። አዎ፣ ክርስትናን የሚያስጨንቃችሁ ከሆነ የትኛው ነው ትክክለኛ ወንጌልና ክርስትናን እሱን አስታርቁ። መጀመሪያ ምን አስፈለገ? ሙስሊሞች ጋር መድረስ ምን አስፈለገ? ምን ትሰራለህ እዛ ጋር? ምን አገባ? በምን ትገናኛለህ? በምን የሀገርም የትውልድም ታሪክም የሚያበላሽ የሚያቆሽሽ ድርሳናትና ገድላትን አጥኑት። መጀመሪያ ልክ እንደተባለው መፈተሽ አለበት፣ እንደተባለው መፈተሽ አለበት፣ መታይ አለበት። አባቶች ናቸው ያሉት፣ እኔ አይደለሁም። ትክክልም መፈተሽ አለበት። አላስፈላጊ ቃላቶችን ስለተሸከመ የሚያዋርድ ክርስትና ዝቅ የሚያደርግ የክርስትና ክብር የማይመጥን መልእክት ስለተሸከመ መታይ አለበት፣ መፈተሽ አለበት። አባቶች ነው ያሉት። ገዳም ውስጥ ግብረ ሰዶምነትን ይሰራል አሉ አባቶች ነው ያሉት፣ እኔ አይደለሁም። መጀመሪያ ገዳም ውስጥ ገብቶ ዝሙት የሚሰራውን ትውልድ ነፃ አውጡ። መጀመሪያ የክርስቲያኖችን መሪ ነን እያሉ ዝሙትን የሚያስፋፉ የሴት ልጅን ክብር ዝቅ የሚያደርጉ ክርስቲያኖች የሚገቡበት የሚሰበሰቡበት group ውስጥ የሴት ልጆችን ራቁት የሚልኩ ትውልዶችን ትውልድ ከነሱ ነፃ አውጡ። መጀመሪያ ነፃ አውጧቸው። መጀመሪያ ራሳችሁን ነፃ አውጡ። መጀመሪያ ከእንደዚህ አይነት እርኩስ መንፈስ ከእንደዚህ አይነት የሰይጣን ስራ መጀመሪያ ምእመኑ ነፃ አውጡት። መጀመሪያ ከእንደዚህ አይነት የወረደም የተዋረደም የቆሸሸም አሰራር ነፃ አውጡት። መጀመሪያ ትውልዱ ወንጌልን ሰብካችሁ መጽሐፍ ቅዱስን አስተምራችሁ ከድንቁርና ቀንበር አላቁት። መጀመሪያ አባቶች ድርሳናትና ገድላትን የሚባለው ተረትና ትርክት ከመሸከም መጽሐፍ ቅዱስን አንብቡ፣ ተማሩ። ክፋትን የሚሰሩ ከፊት ለፊት ቁጭ አድርጋችሁ ክርስትናን ከማንቋሸሽ ትውልዱን ነፃ አውጡት። መጀመሪያ እንደዚህ አይነት ቆሻሻ ስራ የሚሰራ ሰው በመቃወም ሰው መሆናችሁን የሰብአዊነት ግዴታችሁን መወጣት አለባችሁ። አባቶች የምትባሉ እርኩሳን እናንተ የካህን ሸርሙጦች፣ እናንተ የቀሳውስት ውሸታሞች መጀመሪያ መቃወም አለባችሁ። እንደዚህ አይነት ነገር ስለ ክርስትና ደንታ ካላችሁ ክርስትናን የሚያስጨንቃችሁ ከሆነ መጀመሪያ መቃወም አለባችሁ። እንደዚህ አይነት ሰዎች ገሸሽ ማለት አለባቸው። ቦታቸው አይደለም። የነዚህ ሰዎች ክብርና ክብራቸው፣ ማንነታቸው፣ ስራቸውና አሰራራቸው ክርስትናን አይመጥንም ማለት አለባቸው። እንዴ መቃወም አለባችሁ። የነ ሄለንም ሰው የምትባለው አሽርሙጥና ክብር ላይ ተቆርቆላ እያለች የምትውል እሷን የሚያስተናግድ ክርስትና ከነ ቆሻሻ ታሪኳ እሷን የሚያስተናግድ እሷን የሚያቅፍ ክርስትና እነንትና የእነንትናን ክብር የሚነካ ከሆነ በዚህ ልክ ከሆነ ክርስትና ፍትሃዊነቱ ትርጉም የለውም። ከሷ ልጅ ሄለን ከምትባለዋ ቆሻሻ ልጅ እምነት የሌለው ጽድት ያለ ሰው ይበልጣታል፣ ይሻላል። ለክርስትናም ፈጣሪ ዘንድም ይሻላል። 16 ጊዜ ፈጣሪን እየካደች ፈጣሪን የሚጠየፈው የሚጠላውን ስራ በዓለም አደባባይ ትውልድን የምታበላሽ ልጅ ለእሷ ክብርና ቦታ የሚሰጥ ክርስትና ሌላን ሊቃወም አይችልም። አዎ ባትቃወሙ እኛ ነን መልስ የምንሰጣችሁ። እናንተ መልስ የሚሰጣችሁ ሰው የለም አይደል? እናንተ ፍላጎታችሁ የሰውን ሃይማኖት እየተራገጣችሁ እየተሳደባችሁ ክርስትና እንዲሰደብ ክርስትና በተሰደበ ቁጥር ፖለቲካ እንድትሰሩ ነው አይደል? አይሰራም። በክርስትና ስም እናንተ አትጠቀሙም። በክርስትና ስም እናንተ አትሸቅጡም። በክርስቲያን ስም እናንተ አትዘርፉም። ሌቦች፣ ቆሻሾች፣ ወራዶች፣ ጥንባታሞች የገማችሁ ናችሁ እናንተ። የሰይጣን አዳካሪዎች ናችሁ እናንተ ሌቦች። ክርስትና በእናንተ ሊሰበክ አይችልም። በእናንተ አንደበት ወንጌልን አይሰበክም። እኛ እምነት የለንም አይደል? እኛ የወንጌል ጠበቃ ነን። አዎ፣ ለክርስትናም ለክርስቲያንም ለመጽሐፍ ቅዱስም እኛ ነን የምንቀርበው። የእናንተ እሙሙ ነው። የእናንተ ስራ ውርደት ነው፣ ዝቅታ ነው። አይ ሰው ሰላም ብያለሁ።
ሰላም ሰላም ወንድሜ፣ እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ? ሀሳብ አለ?
ሀሳቤ ምንድን ነው? እስቲ ቅዳችሁ ምንድን ነው ቅሬታው? ምንድን ነው solution ኑስ ምንድን ነው? እችን ነገር እስቲ አንድ ያስረዳኝ።
አልሰማህም?
አዎ ማለት ስድቦቹን ነው የሰማሁት። አሁን ነው የገባሁት።
ስድብ ብቻ ነው የሰማኸው?
ስድቦቹ የሰማሁትን ነው የምነግርህ፣ ያልሰማሁትን
እኮ ስድብ ብቻ ነው የሰማኸው። የትኛው ስድብ ነው የሰማኸው? ለምሳሌ እኮ እነግርሃለሁ።
ሀሳቡን ንገረኝ እኮ አልኩህ። ወራዶች፣ ባለጌ ባለጌ ስድቦች ስትሳደብ ሰማሁ። Okay ምንድን ነው?
ምን ብዬ?
ያለ ምክንያት አትሳደብም ብዬ ስላመንኩ ልጠይቅህ መጣሁ።
እሺ፣ ባለፈው የተሰራውን ድርጊት ትቃወመዋለህ?
የትኛው?
ስለ ሴቶች የተሰራውን ራቁታቸውን ክርስቲያኖች የሚሰበኩበት ስፍራ ላይ ተለቆ በሴት ልጅ ክብር ዝቅታ፣ በሴት ልጅ ራቁት ክርስትና እናስቀጥላለን የሚሉ ሰዎች የሚያደርጉት ትቃወማለህ?
ለምን አደረጉት የሚለውን ነገር ለምን discuss ብላችሁ አትነጋገሩበት?
አላልኩም። አላልኩም። ለምን አላልኩም። አንተ ነው የምልህ። ነገሩ ትቃወመዋለህ። ለፈለገ ይሁን እግዚአብሔር በሚጠየፈው ስራ፣ እግዚአብሔር በሚጠላው ስራ እንዴት ሰዎችን ወደ እግዚአብሔር ትጣራለህ ነው። ለምን እንዳደረጉትማ በግልጽ ነግረውሃል።
No ስለመጥራቱ እኮ ስለ መጥራቱ ምናምን ተወና ማንም በዚህ ጉዳይ የሚጠራም የሚሄድም የሚመጣም የለም። ግን ትቃወመዋለህ? አዎ እቃወመዋለሁ።
ቀጥል፣ ሀሳብን ቀጥል። አሁን
Okay እቃወመዋለሁ፣ አዎ እቃወመዋለሁ። ግን ከእሱ ይሄ ነገር እሱ እጅ ከመግባቱ በፊት ማን ነው እንደዚህ በማን ፈቃድ ተሰርቶ ወደ ገበያ ላይ ወጣው?
በክርስቲያን ፍቃድ።
እሷን ማን ነው ክርስቲያኑ?
ባልዋ የነበረው።
ማን ነው የሚያደርገው?
ባልዋ የነበረው የፍቅር አጋሯ የነበረው እየጠየቁ እኮ ነው።
ታዲያ እሱ እሱ ነው የሚጠየቀው። እሱ ነው የሚጠየቀው
እሱ አይደለም የሚጠየቀው። እሱማ ለምሳሌ ባለጌ ሆነ እንበል፣ ባለጌ ነው እሱ።
እና ታዲያ Copyright ኡ ነው የሚጠየቀው ወይስ ዋናው ነው?
እሱ ባለጌ ነው እያልኩ እኮ ነው። አንድ የሃይማኖት መሪ ነኝ አባት ነኝ የሚል ሰው ለምን መሳሪያ ያደርገዋል ነው ጥያቄ።
ማን ነው ማን ነው የመሪ አባት?
ለምን ሰውየውን ለምን ወጣ አይደለም፣ እነሱ ለምን አደረጉ? በወንጌልና በክርስትና ስም እንደዚህ አይነት ቀልድና ጨዋታ ምን አስፈለገ ነው እንጂ ጥያቄው ለምን ወጣ አይደለም። ለምን ወጣ አይደለም ጥያቄ።
እኮ ማን ነው? ቆይ ማን እኮ ማን ነው የመሪ አባቱ ንገረኛ። ማን ነው ስልህ ሰውየውን ንገረኝ። እፎይ ነው?
ጠጅቱ ብሬ ትባላለች እኛ ዘንድ።
Okay እሺ፣ እንደፈለግከው በለው። እኔ አይ ለመግባባት ያህል ነው የምናገር በትክክል
አዎ እኮ ጠጅቱ ብሬ እኛ ዘንድ ጠጅቱ ብሬ ነው ስሟ።
ለመረዳት
ጠጅቱ ብሬ ትባላለች።
እሺ ተው፣ ችግር የለውም።
ቀጥል።
እሱ ስለ ፖስተው ሳይሆን ለምን ተደረገ ያንን ነገር ከዛ በፊት ሰዎች ሞራላቸውን ስለ ሰው ሞራል
የእኔ ጥያቄ አዳምጠኝ። አይ ሰው እንድንግባባ ነው የምትፈልገው እኮ እንድንግባባ ነው የምትፈልገው። ሰውየው ያደረገው ባለጌ ነው እንበል፣ ገብቷል? ባለጌ ነው፣ የባለጌ ስራ ነው። ወንጌልም አያስተምርም፣ ክርስትናንም አያውቅም እንበል። የክርስትና ከለላም ሰባኪም አይደለም እንበል።
የትኛው የትኛው ነው?
ያደረገው ያወጣው ገባ።
አንተ ለምን ቆይ ቆይ
ከዛ በኋላ አዳምጠኝ። ከዛ በኋላ ወንጌልን የሚሰብኩ ለክርስትና ከለላንን እኛ ለክርስትና እንጨነቃለን እያሉ ብዙ ክርስቲያን ምዕመንን የሚያስከትሉ group ያላቸው አባቶች የሚገቡበት፣ ህፃናት የሚገቡበት፣ እናቶች የሚገቡበት group ላይ ለምን ተለቀቀ? ትቃወመዋለህ ወይ? ትክክል ነው ወይ?
አሁን በግድ ነው ወይስ እንደ solution ኑም እየተነጋገርን ነው? ትክክል አለመሆኑን እያስረዳኝ እንድትሄድ ትፈልጋለህ? እኔ እንደዛ ነው የማምነው እንጂ ትክክል አይደለም በል ስትለኝ በጋ አይደለሁም ዝም ብዬ የምነዳለህ።
No, ወይ እኮ ነው የምልህ።
ትክክል አይደለም አይመለከተኝም።
እኔ ትክክል ነው ወይ ነው የምልህ እኮ።
አዎ ነው አልኩህ እኮ።
አንተ ሀሳብህ ምንድን ነው?
አይደለም እኮ አልኩህ። አይደለም እኮ አልኩህ። ግን ለምን ተደረገ? ለምን እዚህ social media ላይ ለምን መጣ? መጀመሪያ እሱ እጅ ከመግባቱ በፊት የት ሲዘዋወር ነበር ነገርየው? ለምን ተበተነ?
ልንገርህ ልንገርህ
እሷስ ለምን እንደዚህ ከነዚህ react ጋር ለምን ተቀረጸ ነው ጥያቄው። እኔ እሷ መቼም ደስተኛ ሳትሆን ራሷ ሳትፈቅድ አይቀረጽም።
ልንገርህ
አዎ።
ልንገርህ፣ እኔ ለምን ተቀረጸ አልኩ?
አስረዳኝ፣ አስረዳኝ።
እኔ ቀርጸዋለሁ። እኔ የኔ ቃል ብልክልህና እንደፈለግክ አድርገው ብዬ ብልክልህ እኔ የኔ ተው ለምን ወጣ አይደለም፣ ለምን ተቀረጸ አይደለም ጥያቄ። እነዚህ ሰዎች ነው የምልህ፣ እነዚህ ሰዎች ወንጌልን እናስተምራለን የሚሉ፣ ስለ መጽሐፍ ቅዱስ እናውቃለን፣ ለክርስትናና ለክርስቲያን እንጨነቃለን የሚሉ ሰዎች ለምን አደረጉት ነው የምልህ እንጂ ለምን ወጣ አይደለም። በፈለገ ዓላማ ይውጣ እ? በክፋት ነው የወጣው እ? በመሸወድ ነው የወጣው፣ በክህደት ነው የወጣው፣ በማታለል ነው የወጣው፣ በልጅነት እድሜ ነው የወጣው።
እኮ እሱን
አመታት የቆየ ነው። አስራ ምናምን ዓመት የቆየ ነገር ነው። ወደዛ መመለስ አልፈልግም። ገብቷል? ከአስራ ምናምን ዓመት በፊት የተደረገ ነገር ልጅቷ atheist በነበረችበት ሰዓት ያልተነገረ፣ ያልተደረገ፣ ያልወጣ፣ ያልተፖሰተ አሁን የሆነ ሃይማኖቱ ስትገባ ለምን እንደዛ አይነት ፖለቲካ ይሰራል? እሱ የኔ ስራ አይደለም።
ከዚህ በፊት እኮ
እሱ ፍላጎታቸው ነው፣
ከዚህ በፊት ካልነበረ ወንድሜ ከዚህ በፊት ካልነበረ ኬት አመጣው?
ፍላጎታቸው ነው። ነበረ መኖሩ አይደለም ወንድም።
ከኬት አመጣው? ታዲያ ምን አዲስ ነገር አለው brother?
አዲስ ነገሩ እየነገርኩ እኮ ነው። አልገባም። አዲስ ነገሩ እነዚህ ሰዎች ወንጌል ነው አይደለም የሚያስተምሩት። ዓላማቸው ክርስትና ማስፋፋት ነው አይደል? ትውልዱ ወንጌልን ማስተማር ነው አይደል? መጽሐፍ ቅዱስን እያስነበቡ እየገለጹ አይደለም የሚውሉት እነዚህ ሰዎች። ለምን እንደዚህ አይነት ስራ የሴቶችን ራቁት
ማንን ነው የምትለው? ማንን ነው የምትለው? ቆይ ቆይ ቆይ፣ ማንን ነው የምትለው?
እነ ጠጅቱ ብሬ።
ማለት የፖሰተውን ሰውዬ ነው የምትለው? Okay። ታዲያ እሱ እኮ መጽሐፍ ቅዱስን ሳይሆን ቁርአንና ሐዲስን ገልጾ ነው የሚያነበው።
አዎ። መጽሐፍ ቅዱስ ያውቃል?
እሱን ስለምን ትተዋለህ?
የመጽሐፍ ቅዱስ ያውቃል?
ከጠየቅከው ይነግርሃል። ከጠየቅከው ይነግርሃል።
ያውቃል ወይ? ያውቃል?
ከጠየቅከው ይነግርሃል። ከጠየቅከው ይነግርሃል።
ያውቃል ወይ? አንተ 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 ያውቃል ወይ?
ለመማር ከሄድክ ይነግርሃል።
መጽሐፍ ቅዱስ ያውቃል
ከጠየቅ እየተደማመጥና የኔን ሳታዳምጥ የራስን ብቻ መጠየቅ ከሆነ የጠያቂነት መብት የለህም።
እኮ ያውቃል ወይ? ከጠየቅከው ይነግርሃል ካልከኝ ያውቃል ማለት ነው አይደል? ያውቃል
ከጠየቅከው ይነግርሃል አልኩህ እኮ። ከጠየቅከው ይነግርሃል፣ ያስተምርሃል፣ ያስተምርሃል።
እኮ ያውቃል ማለት ነው። ያስተምረኛል። ስለዚህ ያውቃል።
አዎ።
ለምን መጽሐፍ ቅዱስን
አንተ ትሰይመዋለህ። ከገባህ ያውቃል ማለት ነው። ከገባህ፣ ካልገባህ ደግሞ ድጋሚ አስተምረኝ ትለዋለህ።
እየነገርኩህ እኮ ነው። መጽሐፍ ቅዱስን የሚያውቅ ከሆነ መጽሐፍ ቅዱስ የሚያስተምር ከሆነ ለምን የሰዎችን ሃይማኖትን ትቶ ትውልድ መጽሐፍ ቅዱስን አያስተምርም?
እኔም እየነገርኩህ ነው brother። ይኸውልህ brother፣ አንድ ነገር ልንገርህ። ቆይ በቃ የሚያስማማን ሀሳብ ልንገርህ።
ጥያቄ ነው።
እኔ ለማስረዳት እኔ ለምሳሌ የችግሮቹን ነገሮችን
መስማማት አልፈልግም። እኔ ከተስማማው አንተ ጋር የማወራበት ነገር የለም እ?
አዳምጠኛ። እኔ ይኸውልህ፣ እኔ ለምሳሌ በነገሮች ላይ ስህተት መሆኑን አውቄያለሁ።
እኮ ላዳምጥህ። ለምን መጽሐፍ ቅዱስ አያስተምርም? ለምን ወንጌል አይሰብክም ነው?
አዳምጠኝ። ኧረ አዳምጠኝ please። ስህተት መሆኑን የተሰራው ስራ ስህተት መሆኑን አውቃለሁ።
እየነገርኩህ እኮ ነው። ልጁ ሙስሊም ነው። ልጁ ሙስሊም ነው።
ኧረ አዳምጠኝ። አንተ ክርስቲያን ማን ነው?
ሙስሊም ነው ልጁ።
ሙስሊሙ መጽሐፍ ቅዱስ ሲገብት
ውረድ ቆሻሻ ያስተምርሃል ይለኛል። ምን አባህ ነው የሚያስተምረኝ? ጥንባታም እኔ ጋር መጥተህ ፖለቲካ እንዳትሰራ። ተቃወም ብያለሁ፣ ትቃወመዋለህ። አንድም ክርስቲያን እንደዚህ አይነት የወረደ ቆሻሻ ስራ መስራት የለበትም ብለህ መቃወም አለብህ። መቃወም አለብህ። ለምን ወጣ? ለምን ገባ? ለምን ተፖሰተ? ለምን ተቀረጸ? ምን አገባ? እኔም አያገባኝ። ጥያቄ እሱ አይደለም። ለምን ክርስቲያኖች እንደዚህ አይነት የወረደ ስራ ይሰራሉ ነው። ለምን እነዚህ ሰዎች መጽሐፍ ቅዱስን የሚያስተምሩ ከሆነ ለምን ቁጭ ብለው መጽሐፍ ቅዱስ ብቻ አያስተምሩም ነው። እሱ ነው ጥያቄ። እኔ ምን አገባ? ለምን እሱ አትቃወምም? እ? እናንተ ከጠፋችሁ የኛ ህይወት ባዶ ነው የሚል ባዶ ትውልድ እንደተፈጠረ እያየህ መጽሐፍ ቅዱስን ያስተምራል ይለኛል። ብትጠይቃቸው ምንም የሚያውቁት ነገር የለም። ሚስጥር ነው መጽሐፍ ቅዱስ ለነሱ። ንጽጽር ጉድ ነው ለነሱ። የተቀበረ ነገር ነው ንጽጽር ለነሱ። የሚያውቁት ታምር የለም። ስለ መጽሐፍ ቅዱስም ስለ ክርስትናም እውቀት የላቸውም፣ ደንታም የላቸውም፣ አይጨነቁም። ይለበልቡታል፣ ይለጠልጡታል፣ ያዋርዱታል። የሰውን ሃይማኖት የሚሳደቡትም ሃይማኖት እንዲሰደብና በተሰደበ ቁጥር እነሱ ፖለቲካ እንዲሰሩ ነው። ያ ለክርስትና ቢጨነቁ፣ ኢየሱስ ክርስቶስ ክብሩን ቢያስጨንቃቸው፣ የድንግል ማርያም ፍቅር ቢኖራቸው እነዚህ ሰዎች የሰውን ሃይማኖት እየተሳደቡ ሃይማኖታቸው እንዲሰደብ አያደርጉም ነበረ። ደግነቱ ልክ በእነሱ ልክ የሚሄድ ሰው የለም። በእነሱ ልክ የሚሳደብ የወረደ የዘቀጠ ትውልድ የለም የለም። አሁን ግን አስረግጬ ነው የምነግርህ እናንተ ወደ ልባችሁን ተመልሳችሁ ቦታው የእናንተን አይመጥንም። ክርስትና በእናንተ አይሰበክም። ክርስቲያን በእናንተ አይጠበቅም። ወንጌል በእናንተ አይወሳም፣ አይነሳም። ቦታውን ትለቃላችሁ።
አይ የምትሉ ከሆነ ግን መልስ የሚሰጣችሁ እኛ ነን። መልስ የምንሰጣችሁ ልክ ልክህን ትነገራለህ። ካሁን በኋላ ሳደባለሁ ካልክ ትሰደባለህ። ክብር ነካለው ካልክ ክብርህን ይነካል፣ ትዋረዳለህ። አዎ መፈጠርህን በሚያስጠላ ንግግር ነው ክብርህን የሚነካው። አያገባንም። ለማንም ጥብቅና ልንቆም አንችልም። ማንንም ሰው የእናንተ መጠቀሚያ አታደርጉትም። የማንንም ሰው ሃይማኖት ማትነኩም አይቻልም። እውቀት አለኝ የሚል ሰው ካለ ወንጌልን ያስተምር፣ አለቀ። ከዛ ውጭ ምንም እንዲያደርግ አይፈቀድለትም። ካልሆነ ግን ስሜትህን የሚነካ ሞራልህን የሚሰብር ንግግር ነው የሚለቀቅብህ። አዎ ጉዳችሁን ነው የሚወጣው። እናንተ ወሬያችሁ ሁሉ ውላችሁ አዳራችሁ ሁሉ ስለ ፊንገር እና ስለ መፈነጋገር በክርስትና ስም መስቀልን በማንጠልጠል ምን አይነት ትውልድ ነው የፈጠራችሁ? ስለፈነገሩ እግዚአብሔር ይመስገን የሚሉ ሰዎች ነው የፈጠራችሁት። አሰማለሁ፣ አስፈላጊ ሲሆን አሰማለሁ። ይሄ ድምፅ እግዚአብሔርን ስለበደሉ ስላስቀየሙት እግዚአብሔር ይመስገን የሚሉ ፈጣሪን የሚያመሰግኑ ስላናደዱ ስላመጹት የሰይጣን መጫወቻ ስለሆኑ እግዚአብሔርን የሚያመሰግኑ ክርስቲያን ሴቶች ነው የፈሩት። በምን ከምን ውጤት? በእነሱ ስራ ውጤት ነው። የሚያወሩት ሁሉ ስለ ድርጊት ነው፣ ስለ ግንኙነት ነው፣ ስለ ቀሚስ ስር ነው፣ እምብርት ስር ነው። እንትና ረጨ፣ ረጨባት፣ አደረጋት፣ ነፋት፣ ለጠለጣት ነው ወሬያቸው ሁሉ። መስቀልን አንጠልጥለው መጽሐፍ ቅዱስ ተሸክመው እዛ ውስጥ የተከበሩ ስሞች እየተነሱ ማለት ነው። በፈጣሪ ስም ጥላቻ፣ በፈጣሪ ስም ዝሙት፣ በፈጣሪ ስም ሴክስ ነው እየተወራ የሚውለው። Copy link አድርጉ ያሳያችሁ። እግዚአብሔርን ስላስቀየመችው ስላናደደችው ኃጢአት ስለሰራች እግዚአብሔር ይመስገን የምትል ሴት እስከተፈጠረች ድረስ በቃ ሰው የለም ማለት ነው። እኔ ተስፋ ቆርጫለሁ። የነሱ ውጤት ነው። ምንድን ነው የሚማሩ ሴቶች? ምን ይማራሉ? እነሱ ጋር ቁጭ ብለው ስለ ቀሚስ ስር እየተወራ ወጥተው ምን ይሰራሉ? እያነቁ ነው የሚወጡት። ቺኮች ወንድ እያነቁ፣ ወንዶች chick እያነቁ ነው የሚወጡት። ከዛ በውስጥ የፈለጉትን ያደርጋሉ፣ ይጨማለቃሉ። ከዛ እኔ ክርስቲያን ነኝ፣ ሰባኪ ነኝ፣ ንጽጽር እሰራለሁ። ንጽጽር ለእናንተ ሚስጥር ነው። እዚህ ጋር ያሉ አንድ እውነት ልንገራችሁ፣ እዚህ ጋር ያሉ ሙስሊሞች አትመጣጠኑም። ቲክቶክ ላይ ያሉ ሙስሊሞች፣ ንጽጽር የሚሰሩ ሙስሊሞች አትመጣጠኑም። እንደ አዲስ ይሰሯቸዋል። እውቀት የላችሁም እናንተ። ክርስትና ማሰደብ ማዋረድ ካልሆነ በእናንተ አንድም ክርስቲያን ጸንቶ እንዲቀጥል የሚያደርግ እውቀት ችሎታ የላችሁም። ለዛም ነው አብዛኛው ሰው እየሸሸ ያለው። ለዛ ነው በቃ ምንም እውቀት የላችሁም። ሰው ክርስቲያን የነበረ እንኳንስ ከሌላ ሃይማኖት ሰው ልታመጡ ይቅርና ክርስቲያን የነበረው እንኳን ክርስቲያን ሆኖ እንዲቀጥል የሚያስደርግ እውቀት የላችሁም። አታውቁም። እናንተ አትመጣጠኑም። እነሱ መጽሐፋቸውም የሌላ መጽሐፍም ጠንቅቀው ያውቃሉ። ከ3 4 5 ሃይማኖቶች መጽሐፍት የሚመሩበትን መጽሐፍ ጠንቅቀው የሚያውቁ ሰዎች ናቸው። እንኳን መጽሐፍ ቅዱስ ይቅርና መጽሐፍ ቅዱስ ለእናንተ ሚስጥር ነው። ሚስጥር ነው መጽሐፍ ቅዱስ ለእናንተ አታውቁትም። እነሱ ከእናንተ በላይ በብዙ እጥፍ ጠንቅቀው ያውቁታል። እነሱ ማዋረድ ነው ክርስቲያን ማልፈስፈስ ነው። የተልፈሰፈሰ ክርስቲያን ጥርጣሬ ያለበት ክርስቲያንን መፍጠር ካልሆነ እናንተ የምታጸኑት ክርስቲያን የለም። እናንተ መጫወቻ ናችሁ። እናንተ ማንንም ሰው እየመጣ የሚቀልድባችሁ ሰዎች ናችሁ። እነሱ ድራማ እየሰሩ እየጣርን ነው ብለው ህዝብ የሚያጀዝቡ ሰዎች እኮ ናቸው። ስም እያስቀየሩ ማለት ነው። ዘሃራ አኢሻ ምናምን እያሉ profile ኣቸውንና ስማቸውን እያስቀየሩ ወደ ጌታ ብርሃን እየመጣች እኮ ናት እቺ ምናምን ይባላል ፖለቲካ። እነሱ ሰርተው ሰብከው እንዳመጧቸው ምን ተሰብከው ነው የሚመጡት?
የትኛው የእግዚአብሔር ቃል ተሰብከው ነው የሚመጡት እነሱ? የትኛው ተስፋ አድርገው ነው የሚመጡት? የትኛው ብርሃን አይተው ነው የሚመጡት? የትኛው እውነት አይተው ነው የሚመጡት እነሱ? የትኛው ስለ እሙሙ ስለተወራ በወንድ ልጅ ዕቃ ለመጠመቅ ነው የሚመጡት? ቪዲዮአቸውን ተይዞ እንዲሰቃዩ ነው እናንተ ጋር የሚመጡት? ክብራቸውን ዝቅ እንዲል ነው እናንተ ጋር የሚመጡት? ወራዶች እናንተ ትል አምራቾች ናችሁ። እናንተ ቆሻሾች ናችሁ። እናንተ የወረዳችሁ የዘቀጣችሁ መሀይማን ናችሁ። እናንተ የትውልድ ተስፋ የምታጨልሙ ናችሁ። እናንተ መንገዱን የምትጠመዝዙ ጠምዛዛዎች ናችሁ። እናንተ እንክሮች፣ መሽገሮች። አያዋጣችሁም፣ አያዋጣችሁም። ቀስ ብላችሁ ሰርታችሁ ብሉ። ሁሉም እያንዳንዱ መውጣት መበተን አለበት። ውጡ፣ እናንተ ቆሻሾች ውጡ። የዲቃላነት ታሪክ ተሸክመ እዚህ ጋር ትመጣለህ እንዴ? ውጡ። በእናንተ በዲቃላዎች ከየት አባታችሁ ነው ሴት ልጅ በየትኛው መጽሐፍ ቅዱስ ነው ሴት ልጅ እንደዚህ አድርጋ አፏን እየከፈተች ወንጌል የምትሰብከው? ወንጌል ለነገሩ ወንጌል አሰብክም እሷ ምን አሳወቃትና ነው ስለ ወንጌል? ትናንት ወንጌልን ስበኩ ብለን ብንላቸው በዝሙት ጀመሩት ትምህርቱ። አይወጡም። ከዛ ደግሞ ፖለቲካ ሰሩ። ላሰማችሁ፣ ቆይ ፖለቲካው ክርስቲያኑ እንዴት አድርገው እንደሚጫወቱበት የመጨረሻ ጊዜ ላሰማችሁና ጉዳያችንን እንዘጋለን። እንዴት አድርገው እንደሚቀልዱበት ክርስቲያኑ እንሄዳለን እንጠፋለን፣ ካልሆነ ለምኑን ነው እንጂ በግልጽ አማርኛ እንዴ ለምኑን፣ ካልሆነ እንጠፋለን። እኛ ከሌለን ክርስትና ይጠፋል። ልክ ክርስትና በእነሱ እንደቆመ፣ ልክ መጽሐፍ ቅዱስ በእነሱ እንደሚሰበክ በልመና ነው የምንቆየው ይላሉ። አዳምጡ። ጋዴ
ግን አለን። ያው እስካሁን ያያችሁት ክርስቲያኖች በደንብ ስላልነቃችሁ፣ በነገራችን ላይ መንቃት ስላለባችሁ ነው።
Copy link አድርጉ።
እዚህ ጋር ስድስት ሰባት ሰው በሚሰራው ስራ አይደለም እንቅስቃሴ የሚጀምረው እና ህዝቡ መንቃት ስላለበት ነው። እናንተ ምን አይነት ድራማ እንደሚሰራባችሁ፣ እንዴት እንደሚያሞኟችሁ ምናምን እኛ ስላየነው ነው የምናሳያችሁ እና so መንቃት አለባችሁ ክርስቲያኖች፣ ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቃውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ የሚሰራውም ሰው መቼ ነው የሚነቁት ብሎ መሰላቸትም ይጀምራል እና
መሰላቸት ይጀምራል።
መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ፣ ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም ሀቤብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም፣ ሁሌ የሚሄድ ነገር ነው። ስለዚህ ሰዎች በቃ ይሰራሉ፣ ነገር ግን የሚያቆሙበት time ይመጣል። የሆነ ሰዓት ላይ የሆነ እንትን ላይ ሊያቋርጡት የሚችሉበት ሰዓት ይመጣል። So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደሉም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን።
ልንሄድ ነው ነው ለምኑን።
እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች
ፖለቲካው መጨረሻ ላይ ነው። አዳምጡ።
ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ምንድን ነው መሰናበቻ አስመሰልችው፣ መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ነው። ሹክል በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ። የሚሰሩ ካሉ ግን discourage ደግሞ አላደርጋቸው። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ እና እንደዛ ነው።
እቺ ሴት እስልምና ላይ የምታደርገው የምትነዛው ይሄ የድንቁርና ጉዞዋን ካቆመች ክርስቲያን የሚባል ነገር አይኖርም ነው ንግግሩ። ክርስትና አይቀጥልም ነው። ክርስትናን የምናስቀጥለው እኛ ነን። ፖለቲካ እየተሰራ ነው። አንዷ በቃ እኔ እጠፋለሁ ካሁን በኋላ አልመለስም፣ በቃ ደክሞናል፣ ክርስቲያኖች ስላልነቁ መንቃትም ስላልቻሉ በቃ እኛ መጥፋት አለብን ብለን እናስባለን ምናምን ምናምን ትላለች። ጠጅቱ ብሬ ትመጣና እንግዲህ ክርስቲያኖች ጠፍታችኋል፣ ማማዬ ናት እኮ ቲክታክን ቀጥ አድርጋ ይዛው ያለችው፣ ሙስሊሞች ላይ መስራት ካቆምንማ በቃ እንደዛ የሚባል ነገር የለም። እኛም የራሳችን ህይወት አለን፣ ህይወታችንን ማሸነፍ እንፈልጋለን፣ ልንሞትም እንችላለን። ስለዚህ ክርስቲያኖች ብር እየላካችሁ ዋጋ እየከፈላችሁ ህይወታችሁን፣ ገንዘባችሁን፣ ጉልበታችሁን፣ ጊዜያችሁን ሰውታችሁ እኛን ህይወታችንን ቀይሩ ነው እኮ መልእክቱ እኮ። ፖለቲካ እየተሰራ ነው። መጥፊያቸው ጊዜ ስለደረሰ እንደማያውቁ ሰው ስላወቀ አይ ችግር የለውም ክርስትና እኛ ከሄድን እኮ ክርስትና አይቀጥልም እየተባለልኝ ነው። አላወቁም እንጂ የተሳደቡት ክርስትናን ነው። ክርስትና ራሱን ችሎ አይቆምም እያሉ ነው እነሱ በእነሱ አንደበት። ክርስትና እኛ ከሌለን ትርጉም ያለው ክርስቲያን የለም ማለት ነው በእነሱ አባባል። መጽሐፍ ቅዱስ እየጠቀስን ሳይሆን ክርስትናን የምናስቀጥለው ማለታቸውን ነው። እኛ ከጠፋን እንበታተናለን የሚሉት እሙሙ እያሳየን ስለ ብልግና እያወራን ነው የምናስቀጥለው። በመጽሐፍ ቅዱስ አይደለም፣ በወንጌል አይደለም፣ ሰብከንም ገስጸንም መክረንም አይደለም እያሉ ነው እነዚህ ሰዎች። ከገባችሁ የተሳደቡት ክርስትናን ነው፣ ያዋረዱት ክርስትናን ነው። ክርስቲያን ግን አይገባውም እንዴ። እናንተ የምትሰሩት ምንድን ነው? እናንተ ብትጠፉ ክርስትና ይቀጥላል ለምን አይልም ክርስቲያኑ? ክርስትና የቆመው በእናንተ አይደለም፣ የነበረውም ከእናንተ በፊት ነው። ያቆማችሁም እናንተ አይደላችሁም። እናንተ ምንም ናችሁ። የሚያስጨንቃችሁ ሆዳችሁና ኪሳችሁን ነው የማይል ክርስቲያኑ ለምንድን ነው?
አይ መጥፋት የለባቸውም፣ እናንተ ከጠፋችሁ እኮ በቃ ሙስሊሞቹ እንደፈለጉ ያደርጋሉ አለች ጠጅቱ ብሬ። ምንድን ነው የሚያደርጉት ሙስሊሞቹ? ምን ያደርጋሉ ሙስሊሞቹ? ሙስሊሞቹ በእውቀት፣ በትህትና፣ በፍቅር፣ በመረጃ፣ በማስረጃ፣ በእውነት ነው የሚከራከሩት አይደል? በቃ በእውቀት መጽሐፍ ቅዱስ ምሽግህን አድርገህ መከራከር ነው። ክርስትና እውነት ነው ብለህ የምታምን ከሆነ መጋፈጥ ነው። ክርስትናን ይዘህ ተሸክመህ መጋፈጥ ነው፣ መከላከል ነው፣ መታገል ነው፣ መዋጋት ነው። በምን? በእግዚአብሔር ቃል። በምን? በእውነት። በምን? በመረጃ። በምን? በማስረጃ። ከሌለ ግን የለም፣ መሰረቱ የተናደ ነው ማለት ነው። በዛ ማሸነፍ ካልቻልክ ትርጉም የለውም፣ ሚዛን አይደፋም ማለት ነው። የእግዚአብሔር ቃል ነው አትበለኝ። እነንትና የሚያመልኩት ሰይጣን ነው እያልክ ሰይጣን የሚያመልኩ አንተ የተሸከምከው የእግዚአብሔር ቃል ነው የምትለው የሚያሸንፉ ከሆነ የእግዚአብሔር ቃል ነው አትበለኝ። እግዚአብሔር ዛጋ ኃይሉን ማሳየት ነበረበት። አለቀ። ብቃቱን ማሳየት ነበረበት። እግዚአብሔር ቃሉ ሚዛን መድፋት ነበረበት። የሚከተሉት ሐሰተኛ ነው እያልከኝ እነሱ የሚከተሉትን የሚያሸንፍ ከሆነ ያንተ የሚሸነፍ ከሆነ እነሱ በእግዚአብሔር ቃል መዋጋት እስካልቻልክ ትርጉም የለውም፣ እውነት የለህም። የታጠቅከው ውሸት ነው። የምተኩሱት ዝሙት ነው። የምተኩሱት ሙሙ ነው። የምትከላከሉበት ኃጢአት ነው። አዎ እግዚአብሔርን በሚጠላው እግዚአብሔር እየሰበክ እግዚአብሔር ሊያግዝህም አይችልም። ቃሉንም ተሸክመህ በቃሉ ማሸነፍ እስካልቻልክ ቃሉ ነው አትበለኝ። የእግዚአብሔር ቃል ሚዛን ይደፋል፣ ያሸንፋል፣ ኃይል አለው፣ ብቃት አለው። ምንድን ነው ያለው? ቃሌ በከንቱ አይመለስም ነው ያለው አይደል? የተባለውን ይፈጽማል። አለቀ አለቀ። ሰይጣን አምላኪዎች ጋር ስትወረውረው ማሸነፍ ነበረበት። አዎ አያሸንፍም። በወንጌልና በመጽሐፍ ቅዱስ ማሸነፍ አንችልም ያላችሁት እናንተ ናችሁ። ስራችሁ ነዋ። እነንትናን የምናሸማቅቃቸው በሚስትም በስፐርምም በቀሚስም በመርጨትም ነው ብላችሁ የጀመራችሁት እናንተ ናችሁ። ወይ መመለስ አለባችሁ። ለነገሩ ወንጌል በእናንተ አይሰበክም። ቆሻሾች ናችሁ፣ ኃጢአተኞች ናችሁ እናንተ አረመኔዎች፣ ቆሻሾች ናችሁ እናንተ። ሙስሊሞች ጋር በንጽጽር አንድ መድረክ ላይ ቁጭ ልትሉ አይሆንም እኮ። ዓለም አቀፍ ተጽዕኖ ፈጣሪዎች ናቸው እነሱ። የጀመሩት እነሱ ናቸው። ንጽጽር የሚባለው ነገር የመጣው ከነሱ ነው። ታሪኩን ወደኋላ ተመልሰህ አንብብ። ማነጻጸር የጀመሩት እነሱ ናቸው። ከትናንቱ ከጠዋቱ መጽሐፍ ቅዱስን መገንጠል የጀመሩት እነሱ ናቸው። መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን ማገለባበጥ የጀመሩት እነሱ ናቸው። አንተ የንጽጽርንም የእውቀትንም ራቁታም ናችሁ እናንተ። እውቀት የላችሁም፣ አትችሏቸውም። ንጽጽር የነሱ ሞያ ነው። አለቀ። እና አይደለም የምትል ከሆነ በንጽጽር አሸንፋቸው፣ አለቀ። አይደለም የምትሉ ከሆነ በንጽጽር አሸንፏቸው። ሐሰት ነው የምትሉት ከሆነ የእነሱ መጽሐፍ ከመጽሐፉ ሐሰቱን አውጡት። ይጋጫል የምትሉ ከሆነ ግጭቱን አውጡት። መሰረታዊ ሐሳቡን አፍርሱት። ቁም ነገር እናንተ ጋር ካለ የምን ስለ ሴት ማውራት ነው? የምን ስለ ቀሚስ ስር መርመጥመጥ ነው? የምን ቅጥፈት ነው? የምን ሚስት አገባ ሚስት ፈታ ነው? የሃይማኖት መሰረታዊ ነገር የሚባል ነገር አለ። ሐቅና እውነት ብርሃንና የዘላለም ሕይወት እናንተ ጋር ካለ መሰረታዊ ነገሩን መናድ አለበት። የነሱ አትችሉም። እርግጠኛ ነኝ አትችሉም፣ አትችሉም። አስረግጬ ልንገራችሁ፣ ቁርአንን መንካት አትችሉም። አቅም የላችሁም። ማሸነፍ አትችሉም። አይ እንችላለን የምትሉ ከሆነ አሳዩን።
አትችሉም። ችሎታ የላችሁም። ንጽጽር አትችሉም። ሚስጥር ነው ለእናንተ። እነሱ በቆፈሩት ጉድጓድ እየሄዳችሁ መደፈን መቀበር ነው የእናንተ ስራ። እናንተ ወራዶች እናንተ መሀይሞች፣ የክርስትና መሰረት መጽሐፍ ቅዱስ እንጂ ቁርአን አይደለም። እናንተ ደናቁርት ስላሴን ቁርአን ውስጥ የምትፈልጉ መሀይማን፣ የክርስትና መሰረት የሆነ ክርስትናን በሚቃወም መጽሐፍ ውስጥ የምትፈልጉ ደናቁርት፣ እናንተ ስለ ንጽጽርና ስለ ክርስትና ታውቃላችሁ ማለት ድንቁርና ነው። ትክክል። የነው አይሳደቡም፣ አይሳደቡም። እነሱ አይተርቱ አይተርኩም። እነሱ የነውሂድ ሰው ነው፣ ክርስቲያን ነው የሚመሰክርላቸው። የነውሂድ እውቀትና ብቃት ክርስቲያን ነው የሚመሰክርላቸው። የነውሂድ እውነት ክርስቲያን ነው የሚማርከው። የነሱ ስም እያጎደፍክ ከምትውል ለምን መጽሐፍ ቅዱስን አትገነጥልም? ኡስታዛቸው እንደዚህ ነው የሚያደርገው፣ እንደዚህ አለ፣ እንደዚህ ተደረገ፣ እንትና አለ፣ በእንትና ድምፅ ነው የሚረጨው፣ በእንትና ድምፅ ነው የሚጨርሰው። ቆሻሾች ተማሩ ከሱ። ማሳፈሪያ ናቸው እኮ እነዚህ ሰዎች። ኡስታዝ እንትና በእንትና ነው የሚረጨው፣ በድምፅ እንትና ነው የሚጨርሰው፣ እንደዚህ እኮ ነው የሚያደርገው። በቃ እንደዚህ ተንቀልቅለው ሊጠፉ ነው። በሽንቱ ትጠመቃለህ አንተ። እንደ አዲስ ከጭቃ ይሰራሃል በእውቀት፣ ይድጣሃል በእውቀት፣ ይበልጣችኋል በእውቀት፣ እንደ አዲስ ይሰራችኋል በእውቀት። አትችሉም እንዴ? አረ ክብሩን አይፈቅድም። አትመጣጠኑም። እሱ እናንተ ጋር ቁጭ ብሎ እኔ እቀየመዋለሁ። ስለ መጽሐፍ ቅዱስ እናንተ ጋር ቁጭ ብሎ ስለ መጽሐፍ ቅዱስ እንዲያስተምር አልፈልግም። እኔ ራሱ የእናንተ ማንነት የወረደ ማንነት ነው ያላችሁ። እናንተ ጋር ቁጭ የሚልበት ማንነት የለውም። ክብሩ እናንተ ጋር ዝቅ የሚል አይደለም። ከፍ ያለ ክብር ነው ያለው። ያስተምራችኋል። በፍቅር ነው መማር ያለባችሁ። በእውቀት ማሸነፍ ሲያቅታችሁ እንትና እኮ በእንትና ድምፅ እኮ ነው የሚጨርሰው፣ እንትናቸው ኡስታዞቻቸው እኮ ከጨለማው ዓለም እኮ ነው የሚሰሩት፣ ከጨለማው group እኮ ነው የሚመሳጠሩት። የምርህን ነው? ከጨለማው group ነው የሚመሳጠሩት እነሱ። አባቴ የፈለገውን ብታመጣለት በእውቀት ይማርከዋል። ስለ መንፈሳዊም ስለ ዓለማዊም የፈለግከውን ብትሰጠው ይጠበጥብልሃል፣ ያሽከረክርሃል፣ ይሰራሃል እንደ አዲስ። አንድ ጥያቄ ጠይቀህ 50 መልሶችን ታገኛለህ። ተመልካቾቻችን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። እርኩሳንና ጥንባታሞች፣ ቆሻሻዎችና ኋላ ቀሮች፣ ደከከናሞችና ገንገበታሞች በእንደዚህ አይነት አንደበት ካልተነገሩ አይገባንም ስላሉ በሚገባቸው ቋንቋና ለዛ ስንላቸው፣ ስንገስጻቸው፣ ስናስተምራቸው፣ ስንመክራቸው ቆይተናል። ለዛሬ እዚህ ጋር ይበቃናል።